ሰላም የተከበራችሁ የኢትዮ ቲዩብ ተመልካቾቻችን፣ ዛሬ የምንገኘው ዋሽንግተን ዲሲ ነው። ያመጣንም ጉዳይ ደግሞ ወጣቱ አክቲቪስት ጀዋር አጠገብ ይገኛል።
አሁን እኮ አርጅቻለሁ። አንተ
ገና ነህ። Obbo Jawaar, akkam?
Nagaa, akkam?
Naguma.
Nagaa.
አይ ጥሩ ነው ያለው። ጀዋር፣ ዋሽንግተን ዲሲ መጥተሃል እንግዲህ group ጋርና ምን እግር ጣለህ?
የተለያዩ ስራዎች አሉ። ግን አንዱ በዚህ weekend ቅዳሜ ላይ የOMN fundraising አለን። ማለትም የአራተኛ ዓመት የተቋቋመበትን እናከብራለን። በዛውም ደግሞ የገቢ ማሰባሰቢያ ፕሮግራም አለን። ህዝባዊ ውይይትም አለን። እንደዛ ነው ይበል።
እንግዲህ ደግሞ ጀዋር፣ በዚህኛው ሳምንት እንግዲህ በአሜሪካ ምክር ቤት HR 128 በአብላጫ ድምፅ አልፏል። የኢትዮጵያ ቃል አቀባይ ዶክተር ነገሪ ሌንጮ ጊዜውን ያልጠበቀ ሲሉ አጣጥለውታል እና ውሳኔውም ለኢትዮጵያውያን ምን ፋይዳ አለው ትላለህ?
በአብላጫ ድምጽ ሳይሆን በሙሉ ድምጽ ነው ያለፈው።
አንድ ድምጽ ነበር መሰለኝ።
ምንም ተቃውሞ አልነበረም። ያለምንም ተቃውሞ ነው ያለፈው። ያ የሚያሳይህ አንደኛ በአሜሪካ የሚኖሩ የኢትዮጵያ ዲያስፖራ አክቲቪስቶች በጣም effective ሆነዋል። ረጅም ጊዜ የነበረው ዲያስፖራ ማህበረሰብ የሀገር ቤት ያለውን ትግል በ political party ለመምራት እንደ አመራር ይሞክር ነበር። ባለፉት ዓመታት ግን የዲያስፖራው ሚና የትግሉ ማገር እንጂ ምሰሶ እንዳልሆነ፣ ደጋፊ እንጂ መሪ እንዳልሆነ ራሱን በማሳመኑ የደጋፊነት ሚናውን በተዋጣለት መልኩ እየሰራ ነው ያለው። አምስት ነገሮች መስራት ይችላል ብለን እናንተ መሰለኝ ከዚህ በፊት አይተናል። ሚዲያ፣ የ knowledge production፣ የ advocacy፣ ዲፕሎማሲ አይነት ስራዎች፣ እነሱ ስራ በጣም በደንብ ነው የሰራው እና በዚህም ላይ ያየነው በየከተማው በየ state ኡ ያለው ማህበረሰብ congressman ኦችን በጣም lobby ሲያደርግ ስለነበረ፣ በጣም ቀርቦ አብሯቸው ሲሰራ ስለነበረ በማሳመን ሁለቱም ፓርቲ ስፖንሰር የሚያደርጉት ሁለቱም ፓርቲ ናቸው። ከዛም ሲቀርብ ደግሞ ያለአንዳች ተቃውሞ ነው ይሄ ነገር ያለፈው። ስለዚህ የሚያሳየው የ effective የዲያስፖራ እንቅስቃሴ እንዳለ ነው። የአሜሪካ ፖሊሲም ይሄንን እንደተለወጠ እንደሆነ ነው የማየው። ይሄንን በ publicly አያምኑትም፣ Executive branch አያምነውም። ያም ሆነ ይህ ግን ይህ ነገር በሁለቱም ፓርቲ bipartisan ድጋፍ አግኝቶ ማለፉ የሚያሳይህ የአሜሪካ መንግስት ለኢትዮጵያ መንግስትም ሆነ ለኢትዮጵያ ሕዝብ እየሰጠ ያለው signal አለ። ወደ ዲሞክራሲ ለመሸጋገር ጊዜው ነው ማለቱን ነው። ዶክተር ነገሪ የተናገረው ነገር አለ። የመንግስት አቋም ነው ብለን የግለሰቡን አቋም እንተው። የግለሰቡ ስለሚሉት ነው ብዙ የመንግስት አቋም ከሆነ ሁለት ነገር ነው የተናገረው። አንደኛው ይሄ ነገር ምንም ፋይዳ የሌለው እና እንደ አቋም መግለጫ አጣጥሎታል። እንደዛ ከሆነ በ millions of dollars የድሃ ገበሬን ላይ የሚሰበስቡትን ግብር ለምን እንደሚያጠፉት እዚህ ማጥፋት Lobby ቀጥረው ለአንድ lobby ብቻ በወር 150,000 ይከፍሉ ነበር።
ላብ ይቀጥረው።
ከዛ አልፎ ደግሞ ለተለያዩ lobby ዎች ላይ ይሰሩ ነበር እና ለረጅም ጊዜ ሲሰሩበት የነበረው የመጨረሻው በዛ ጠዋት ራሱ የእነሱ ደጋፊዎች እዚህ ከፍተኛ ሙከራ ሲያደርጉ ነበር ይሄ ነገር እንዳይተላለፍ። አንዱ አስፈላጊና ጫና የሚፈጥር ነው። ሁለተኛ ጊዜውን የጠበቀ ነው። በደንብ ጊዜውን የጠበቀ ነው። በተለይ ደግሞ አሁን በኢህአዴግ ውስጥ ለውጥ ማምጣት እንፈልጋለን የሚለው ኃይል የሚያደርገውን ስራ የሚደግፍ ነው። ከዛም አልፎ ደግሞ የህዝቡ ለዲሞክራሲ የሚያደርገውን ግፊት የሚደግፍ ነው። ሀገሪቷ ደግሞ ከእንግዲህ ያላት ምርጫ ወይ መበታተን ነው ወደ ዲሞክራሲ መሻገር ነው። ስለዚህ ይህ ከውስጥ ያለው ጫና እንዳለ ሆኖ ከውጭ ያለው ጫና ደግሞ ሲጨመርበት ሀገሪቷ ወደ ገደል እንዳትገባና ድልድዩ ላይ ተሻግራ ወደ ዲሞክራሲ እንድታልፍ የሚረዳ ነው ብዬ ነው የማስበው።
ብዙ ነገር ተጠቅሷል። ለምሳሌ አንደኛው የሰብአዊ መብት እንደውም አጣሪ ኮሚሽን ሊገባ ሁላ እንደሚችል እና እንደውም ገንዘብ ደግሞ seize እንደሚደረግ ምናምን ይሄ እንዴት?
ይሄ በጣም አስፈላጊ ነው። ጥርስ ያለው ውሳኔ ነው የምንለው ለዚህ ነው። አንዳንዴ ዝም ብሎ መንግስት ማጥፋቱ ትክክል አይደለም፣ መንግስት ያቁም የሚል አይነት ነገሮች ብዙ ጊዜ ሲተላለፉ ያለ ይሄኛው ያን አይልም። ይሄኛው መንግስት መግደልና ማሰርን ያቁም ብቻ ሳይሆን እስከዛሬ ለገደላቸውና ላሰራቸው የ United Nation ም ሆኑ ሌሎች ገለልተኛ የሆኑ ቡድኖች ገብተው ምርመራ እንዲያደርጉና ጥናት አድርገው ሪፖርት እንዲያቀርቡ ይላል። State Department እና ሌሎች የአሜሪካ የአስፈጻሚ አካላት ደግሞ በዛ ሀገር የሰብአዊ መብት ጥሰት በሚፈጽሙ ኃይሎች ላይ የጉዞ እገዳ፣ የንብረት እገዳ እንዲሁም ደግሞ ከዚህም ሄደው እርዳታና ድጋፍ የሰብአዊ መብት መሻሻልና ወደ ዲሞክራሲ የሚደረገው ለውጥ መፋጠን ላይ እንዲተራስ አብሮ እንዲሄድ ይጠይቃል እና በጣም ጠንካራ resolution ነው። ወደ ሴኔት ሄደው እና ወደ ሴኔት ካለፈ እንደሚያልፍ ነው የምናስበው። እስካሁን ወደ ምናምን ሰው I think ደግፎታል ከሴኔት ውስጥ ከሁለቱም ፓርቲ። ጥሩ ስራ ከተሰራና ካለፈ I think ጫና የሚኖረው ይመስለኛል።
አቶ ለማ መገርሳም ጠቅላይ ሚኒስትር ዶክተር አብይ አህመድም የኦህዴድ አባል ናቸው። ኦህዴድ ደግሞ የኢህአዴግ አባል ድርጅት ነው። አንዳንድ ወገኖች ኢትዮጵያ ውስጥ ለውጥ እንዲመጣ የሚፈልጉ አካላቶች እንዴት 27 ዓመት ስልጣን ላይ ከቆየ ስርዓት ለውጥ ይጠበቃል? ይህ ተቃዋሚው መዘናጋቱን ነው የሚያመለክተው የሚሉ አካሎች አሉ። እንላለን።
እንግዲህ በተደጋጋሚ ስናገረው እንደነበረው በሚደረገው በተለይ በሰላማዊ ትግል ውስጥ ወሳኝ ከሆኑ ነገሮች ውስጥ የውጭም የውስጥም ጫና መፍጠር መቻል አለበት። በተለይ ለእኛ ለኦሮሞዎች አብዛኛው የኦሮሞ elite በኦህዴድ ውስጥ ወዶም ሳይሆን ተገዶ ታቅፎ ያለበት ሁኔታ ነበር፣ በቢሮክራሲ ውስጥ ነበር። ያንን ከፍተኛ የሆነ የሰው ኃይል በመጣል ይህን ትግል ማራመድ እንደማንችል አስምረንበት ነበር የዛሬ ረጅም ጥቂት ዓመታት በፊት። ስለዚህ ከውጭ ቄሮን የማደራጀቱ ስራ እንዳለ ሆኖ ህዝባዊ እንቅስቃሴ ለማደራጀቱ አስፈላጊ ሆኖ እንዳለ በውስጥም በኦህዴድ ውስጥም ማደራጀት ነበረው። ይሄንን ስናደራጅ አንድ ለአንድ ምልመላ ከማድረግም አልፎ በአጠቃላይ የህዝቡን እንቅስቃሴ ገበያ በማድራት በማሞቅ የህወሓትን ገበያ በማቀዝቀዝ መሄድ ነበረበት። ኦህዴድም ሆነ ብአዴን ኢህአዴግ ውስጥ ያሉት ወደው አይደለም፣ የህወሓትን የበላይነት ወደው ደግፈው አይደለም፣ የተሻለ አማራጭ ስላልነበራቸው ተቀጥረው እዛው የሚሰሩ ሰዎች ናቸው። ስለዚህ ህወሓት መቆየት እንደማይችል እያሳያቸው በሄድክ ቁጥርና የህዝባዊ አመፅና የህዝባዊ ትግል አሸናፊ ሆኖ እንደሚወጣ እያሳያቸው ስትሄድ ምርጫቸው ግልጽ እየሆነ ይሄዳል። ወይ እየሰመጠች ካለችው ጀልባ ጋር አብሮ መስመጥ ወይ ደግሞ አሁን በከፍተኛ ኃይል እየመጣ ባለው መርከብ ላይ መሳፈር። ስለዚህ ኦህዴድም ብአዴንም የሚያደርጉት ነገር ካለ በጣም rational የሆነ የሰው አይምሮ የሚመርጠው ነገር ነው። ስለዚህ በውስጥ የተሰራ ብዙ ስራ አለ በኦህዴድ ውስጥ። በአጠቃላይ ግን በአብዛኛው በአሁኑ ጊዜ majority የኦህዴድ አባል ወደ ትግሉ መቀላቀል የተቻለበት ነው። አይተው እንደሆነ በፓርላማ ውስጥ ከኦህዴድ አባላቶች ውስጥ ወደ 80% የሚሆኑት ወይ ተቃውመዋል ወይ ድምፅ ታቅቦ ነው ያደረጉት። ይሄ ቀላል victory አይደለም። በ central ኮሚቴ ውስጥ በግልጽ መናገር በሚቻል ደረጃ በአብዛኛው ከትግሉ ጋር መቆም ተችሏል። Of course በአመራር ደረጃም ከወያኔ ጋር የሚቆመው ኃይል ተመጥቶ more ከህዝብ ጋር የሚቆምና የህዝብን ልብ ትርታ ማዳመጥ የሚችል አመራር እንዲቆጣጠር ማድረግ የተቻለበት ሁኔታ ያለው የስትራቴጂ ውጤት ነው። Game ኡን በጥንቃቄ ከመጫወት የተመጣ ውጤት ነው።
አሁን የተናገርከውን እንደተረዳሁት ረጅም process ነበረ። ምናልባትም ያ ከሆነ ደግሞ እንደውም አንድ የሚባል አባባል አለ። ቄሮና አንተ የጋገራችሁትን እንጀራ አቶ ለማና ዶክተር አብይ መጥተው እንደበሏችሁ ይነገራል እና ይሄን
የሚበሉት ወንድሞቻችን እኮ ናቸው። ለማ ወንድሜ ነው፣ አብይ ወንድሜ ነው። ለማና አብይ ከስርዓቱ በተለየ መልኩ ለቄሮ ቀረቤታ ያሳዩ፣ ክብር ያሳዩ፣ ኦሮሚያ ፌዴራል ፖሊስ ሰው እንዳይገል የወሰኑ አመራሮች ናቸው። ለማና እሱ ብቻ ሳይሆን ገዱስ ቢሆን። ስለዚህ ቄሮም ሆኑ እኔም ሆኑ ሌሎች አክቲቪስቶች የኛ ዓላማ ስልጣን መያዝ አልነበረም። ስልጣን ላይ ያሉ ሰዎች የሚወስኗቸው ውሳኔዎች ህዝብን የሚጠቅሙ እንጂ ህዝብን እንዳይጎዱ ማድረግ ነበረ። ህዝብን የሚጎዳ ስርዓት ተፈንቅሎ ወይም ግለሰብ ወርዶ ህዝብን የሚያዳምጥ፣ ህዝብን የሚጠቅም፣ ህዝብን ወደ ተሻለ ኑሮና መግባባት የሚያሻግር አመራር ከመጣ የኛ ዓላማ ተሳካ ማለት ነው። ደጋግሜ እኔም እንዳልኩት ቄሮዎቹም interview ሲደረጉ እንደሚሉት አብዛኛው ቄሮዎች የስልጣን ፍላጎት ያላቸው አይደሉም፣ በፖለቲካ ፓርቲ ውስጥ ያሉ አይደሉም፣ ወደፊትም የሚገቡ አይደሉም። የኛ ዓላማ በጣም ግልጽ ነው። የኛ ዓላማ አምባገነናዊ ስርዓት ቀርቶ፣ መድሏዊ ስርዓት ቀርቶ፣ አፈና ቀርቶ ሁሉም ህዝብ ተከባብሮና ተከብሮ ፈጣሪ በሰጠው እውቀትና ንብረት ሰርቶ የሚኖርበት፣ በመሬቱና በቀዬው ላይ ከጎረቤቱ ጋር በሰላም የሚኖርበት፣ በነፃነት የሚኖርበት ፖለቲካዊ ማህበረሰብ መገንባት። ያንን ለመገንባት የሚረዳን ማንኛውንም አመራር እንደግፈዋለን። ኦሮሞ መሆን የለበትም። ኦሮሞ መሆን የለበትም። Any ከማንኛውም ማህበረሰብ ሊመጣ ይችላል። የህዝባችንን ጥቅምና መብት ለማስከበር እስከረዳ ድረስ ያ ሰው ስልጣን ላይ መውጣት እንደግፈዋለን። ስልጣን ላይ ሲወጣ ግን ወጣ ብለን አጨብጭበን ዝም አንልም። ስልጣኑን ተጠቅሞ ህዝብን የሚጠቅም ስራ እንዲሰራ ደግሞ ትግላችንና ጫናችንን ጭምር እንቀጥልበታለን።
አሁን እንደነገርከኝ የኦህዴድና እንግዲህ አብራችሁ እየሰራችሁ እንደሆነ ከሆነ የኦህዴድ ጥያቄ ተመልሷል ማለት ነው። ጠቅላይ ሚኒስትሩ ቦታን ከያዘ
ኦህዴድ ወይስ የኦሮሞ?
የኦሮሞ እንበለው።
እንግዲህ ከኦህዴድ ጋር አብረን ሰርተናል ብዬ ዳር እንዳልከታቸው የትግሉ አካል መሆን ተችለዋል። በራሳቸው መንገድ በቀጥተኛም ባይሆን በተለያዩ መንገዶች ስልቶችና ታክቲኮች በመስራት ኦህዴድን infiltrate ማድረግ ተችሏል። ብቻ ሳይሆን ኦህዴድን ወደ ትግሉ ማምጣት ተችሏል። ብዙ ጊዜ የምናገራቸው ነገሮች አሉ። የመንግስት ወይም ደግሞ ባለስልጣን ወይም ገዢ የሆነ ስርዓት የሚቀመጥባቸው ወንበሮች አሉ፣ የሚቀመጥባቸው ምሰሶዎች አሉ፣ pillars of power የምንላቸው። ከነዚህ ውስጥ ዋና ዋናዎቹ ኢኮኖሚው፣ political party ው፣ ወታደራዊ ክንፉ፣ ደህንነቱ፣ የውጭ ጉዳይ ፖሊሲ ወይም አሰራሩ እነዚህ አሉ። የኛ ስትራቴጂ የነበረው ከነዚህ ምሰሶዎች ውስጥ የሚቀለለን መሰባበር ነው። ወይ መሰባበር ወይ ወደ ራሳችን አምጥተን መጠቀም። ኢኮኖሚው የስርዓቱ በጣም አስፈላጊ ግን ለእኛ ግን vulnerable የሆነ pillar ነበረው፣ ምሰሶ ነበረ እና ባለፉት 4 ዓመታት በተደጋጋሚ ኢኮኖሚ sanction ነበር ስንወስድ የነበረው። ኢኮኖሚው እየመነመነና እየተዳከመ በሄደ ቁጥር ኦህዴድም ሆነ ብአዴን እዛ ውስጥ ያለው በተቀጣሪነት ስለሆነ ቅድም እንዳልኩ ወደ ደራው ገበያ መምጣቱ
ተገዶ
ይገደዳል። ምክንያቱም ከምትሰምጠው ship ጋር መስመጥ አይፈልግም። ህወሓትም basically ያደረግነው በጣም ቀላል ነው። ገቢውን revenue ማለት ነው። ገቢውን በመቀነስ ቱቦን በማጥበብ የንግድ volume በሀገር ውስጥ በ strike እና በ boycott በማስቆም በተለያዩ እንቅስቃሴዎች ኦሮሚያ ውስጥ በሚደረገው የውጭ foreign direct investment እንዲቆምና እንዲቀንስ በማድረግ ገቢውን ቀነስንበት። ኦሮሚያ ውስጥ አልገዛነት አልገዥነትን በማምጣት ወታደሩንና ካድሬውን በስፋት እንዲያሰማራ በማድረግ ወጪውን ጨመርንበት። ስለዚህ imbalance ተፈጠረበት ማለት ነው። ሲመጻደቅበት የነበረው የኢኮኖሚ እድገት ተገታ። ያ ማለት ለየካድሬዎቹም ሆነ ለተለያዩ የሚሰጠው ገንዘብ እየቀነሰ በሄደ ቁጥር፣ አቅሙ እየዛለ በሄደ ቁጥር ቅድም እንዳልኩ ወንበሮች አሉ፣ ምሰሶዎች አሉ። አንዱ ምሰሶ በተወላገደ ቁጥር ጀልባዋ እየወደቀች መሆኗን ኦህዴዶች አዩ። ስለዚህ እየመጣ ሲመጡ ደግሞ የኛ የኦሮሞ ወይም ደግሞ የህዝቡ እንቅስቃሴ መርከብ ደግሞ እዛው ነች save ልታደርጋቸው። Therefore they jump to that። የኦሮሞ ህዝብ ጥያቄ ተመለሰ? No፣ አልተመለሰም። ትግሉ ግን የሚረዳ condition ተፈጥሯል። የኦሮሞ ህዝብ ትግል በጣም ሶስት ዋና ዋና ዓላማዎች አሉት። ከዛሬ 50 ዓመት ጀምሮም ተከራክረናል እናንተ በዚህ ላይ። ከዛሬ 50 ዓመት ጀምሮም ዛሬም የኦሮሞ ህዝብ ትግል በጣም ግልጽ ዓላማዎች አሉት። ሶስት ናቸው። አንደኛው በቀዬው ላይ በአካባቢው ላይ ነፃ ሆኖ ራሱን በራስ ማስተዳደር ይፈልጋል። ሳይረገጥ፣ ሳይገዛ፣ ሳይጨቆን ራሱ በፈለገው ስርዓትና ሰው መተዳደር ይፈልጋል። አንድ። ሁለተኛ በመካከሉ ላይ በራሱም ውስጥ ሆነ ከጎረቤቶቹ ጋር በሰላም መኖር ይፈልጋል። ሶስተኛ ፈጣሪ በሰጠው ንብረትና ሀብት እውቀት ሰርቶ ጥሮ ግሮ ከድህነት መላቀቅ ይፈልጋል። ማለትም ዲሞክራሲ፣ ሰላም እና ልማት ነው የኦሮሞ ህዝብ የሚፈልገው። እነዚህም ለማግኘት እዛ ላይ አልደረሰም። ዛሬም ቢሆን ህወሓትን በጣም አዳክመናታል። አቅማችን በጣም ተጠናክሯል። ግን ህወሓትን ሙሉ በሙሉ አላሸነፍንም። ዲሞክራሲያዊ ስርዓት አልተመሰረተም። ዛሬም ሰው እየተገደለ ነው። አብይ ከተመረጠ ወዲህ ስድስት ሰው እስከዛሬ ተገድሏል። በሐረርጌና በጅማና በቄለም ወለጋ ብቻ ከ5,000 ሰው በላይ ታስሯል። ኮማንድ ፖስቱ ከመጣ ወዲህ 10,000 ሰው ታስሮብናል። Okay፣ ከፍተኛ sacrifice እየከፈልን ነው። ስለዚህ ዲሞክራሲ የፈለግነው ዓላማ አላገኘነውም። ሁለተኛ ዛሬም ቢሆን ኢኮኖሚ እየደቀቀ ቢሄድም እንኳ የሀገሪቷን ኢኮኖሚ ዛሬም ተቆጣጥሮ ያለው የህወሓቱ ኤፈርት ነው። የአላሙዲን ሜድሮክ ነው፣ ሜቴክ ነው ሀገሪቷን እየበዘበዘ ያለው። ስለዚህ ህዝባችን ፈጣሪ በሰጠው ንብረትና እውቀት ታግዞ ከድህነትና ከስደት መላቀቅ አልቻለም። በቀዬው ላይ ሰላም የለውም። 1.3 ሚሊዮን ኦሮሞዎች ህወሓቶች በአብዲ ኢሌ በኩል በከፈቱት ጥቃት ተሰደው ዛሬም በስደት ላይ ነው ያሉት። ከሞያሌ ሰው የኛ ሰው ተሰዶ ኬንያ ውስጥ ነው ያለው። ቀዬው ላይ መቼ መጥተው ይገሉናል እያለ ኮማንድ ፖስቱን ይፈራበት ነው ያለው። So ሶስቱ የትግላችን ዓላማ አልተመለሰም፣ ግን ከፍተኛ stride ከፍተኛ ግስጋሴ ላይ ነው ያለነው። ለእኛም ብቻ ሳይሆን ለሌላውም ህዝብ ሊተርፍ የሚችል ውጤት እያመጣን ያለ ነው። የዛሬ 4 ዓመት የነበረችው ኢትዮጵያና ዛሬ ያለችው ኢትዮጵያ ሰማይና ምድር ነች። የዛሬ 4 ዓመት የነበረው የኦሮሞ ህዝብ ትግልና ዛሬ ያለው የኦሮሞ ህዝብ ትግል ሰማይና ምድር ነው። ግን አልተቋጨም። ግን ገና አላሸነፍንም። ወደ ማሸነፍ እየተቃረብን ነው።
ዶክተር አብይ አህመድ ጠቅላይ ሚኒስትር በሆኑበት እለት ከኢህአዴግ ባለስልጣን ባልተጠበቀ ወይም ባልተለመደ ሁኔታ ኢትዮጵያ ስትወደስ ውላለች። አስታውሳለሁ ደግሞ ከአንተ ጋር ባደረግነው በተለይ ለኢትዮ ቲዩብ የገለጽከው ኢትዮጵያዊነት ተጭኖብኛል ብለህ ነበር እና ምናልባት የእሳቸው ንግግር አስኮርፈዋል?
ነው፣ አላስኮረፈኝም። ምክንያቱም ጊዜው የሚጠይቀው ነው። ለእኔ ጊዜ የሚጠይቀው ንግግር ነው ያደረኩት። እሱም ባለው አሁን ባለበት ኃላፊነት ይጠቅማል ያለውን ነው የተናገረው። አመራሮች የራሳቸው ስልት አላቸው፣ የራሳቸው አቀራረብ አላቸው። እስማማባታለሁ ማለት አይደለም፣ ግን ይገባኛል።
በምንድን የማትስማማው ነው?
ብዙ የኔ አቀራረብ አለ፣ የኔ አቀራረብ አለ፣ የእሱ አቀራረብ ይለያል።
አልተስማማህበት?
የኔ ኃላፊነት የነበረው ይለያል። የዛሬ 4 ዓመት 5 ዓመት ያን በማደርግበት ወቅት የራሴ ዓላማ ነበረኝ። የራሴ የትግላችን ያለው challenge ነበር። በዛ ወቅት የኦሮሞ ማህበረሰብ mobilize የማድረግ፣ energize የማድረግ ኃላፊነት ነበረብኝ እኔ። እሱ ደግሞ ዛሬ በከፍተኛ አደጋ ላይ የመጣችውን ኢትዮጵያ የማቀራረብ ኃላፊነት አለ። በተለይ ደግሞ እሱም ሆኑ ለማ የኦሮሞ ብሔረተኛ እንቅስቃሴ የወለዳቸው አመራሮች ከመሆናቸው፣ ወደፊት ያመጣቸው ከመሆናቸው የተነሳ እንደሚመስለኝ በሌላው ማህበረሰብ ጋር ጥርጣሬ ሊኖር ይችላል፣ ፍራቻ ሊኖር ይችላል የሚል ግምት አለ። በተለይ ደግሞ ህወሓት ከሚሰራው ስራ የተነሳ በተለይ በአማራው ማህበረሰብ ላይ reassurance ማድረግ እንደፈለገ ነው የሚታየኝ። ሲሰሩት የነበረው ለምሳሌ በጎንደር ወይም በባህር ዳር ሄደው ሲያደርጉ የነበሩት ነገር፣ ከተመረጠ እና ስልጣን ከያዘ በኋላ ጅጅጋ መሄዱ፣ አሁን ነቀምቴ መሄዱ፣ እንትን መቀሌ መሄዱ በሙሉ ስታየው assurance ለመስጠት፣ ህዝብን ለማስተባበርና በተወሰነ ደረጃ ብሔራዊ እርቅ ለማምጣት ሞክሮ የሚያደርገው ንግግር ሊሆን ይችላል። ከዛ ረገድ ምንም እንኳን ባንስማማበትም እና ብዙ የሚተቹ ነገሮች አሉ እዛ ንግግር ውስጥ፣ ግን ጊዜው የሚጠይቀውና እሱ ያለበት ወንበርና እኔ የነበርኩበት ወንበር ይለያል።
ስለዚህ አንተ ሰው መስማት የሚፈልገውን ነገር ነው የምትናገረው?
Not necessarily፣ ጊዜው የሚጠይቀው አስፈላጊ የሆነውን ነው መናገር ያለብን።
እንዲህ ላስቀምጠው። ለምሳሌ የዛን እንግዲህ በዓለ ሲመቱ ላይ ያለፉትንም ስርዓቶች ጠቅሰው ያወደሱበትና ያመሰገኑበት ነበረ። እንደው ሚኒሊክን ማለት ምናልባት አንተ ላይ እንዴት ነው፣ እንዴት ታየዋለህ?
ቅድም እንዳልኩ ብዙ የሚተቹ ነገሮች አሉ። ግን አየህ፣ አሁን ያለንበት፣ ኢትዮጵያ አሁን ያለችበት ጊዜ አቃቂር ማውጣት የሚከብድበት ጊዜ ላይ ደርሰናል። አይደለም እሱ እኔም እንደምታየው ለዘብ እያልኩ መጥቻለሁ። ምክንያቱም ከማንኛውም ማህበረሰብ የበለጠ እኛ የኦሮሞ አመራሮች ከፍተኛ ኃላፊነት አለብን። የዛን አካባቢ፣ የዛን ሀገር ህዝብ ለመታደግ በፊት አውራሪነት ደረጃ ነው ያለነው። የሀገሪቷ ዕጣ ፈንታ በእኛ ላይ ወድቋል። ይሄንን ማንኛውም የኦሮሞ አመራር ይረዳል። ለማም አብይም ይረዳሉ፣ እኛም እንረዳለን። ከዚህ የተነሳ በተቻለ መጠን they are trying to bend over ሀገር save ለማድረግ። ስለዚህ ነው ትችቱን በተወሰነ ደረጃ እየቀነስን የመጣንበትም ሂደት አለ። Of course ይተቻሉ፣ ውስጥ ብዙ የሚተቹ ነገሮች አሉ። ያም ሆነ ይህ ግን I think እሱ የሞከረው ነገር የሚታየኝ በተወሰነ ደረጃ አመጣጡ ትክክል አልነበረም። ሆኖም ግን የሚሞክረው ነገር ምንድን ነው? ትላንት ያሉትም አመራሮች ዛሬም ያሉት አመራሮች positive ም negative ም contribute አድርገዋል። He's trying to give credit to his predecessors እና
Share ታደርገዋለህ እሱ?
I don't፣ እኔ share አላደርገውም፣ ግን understand አደርገዋለሁ፣ እረዳዋለሁ። እኔ የምልህ በእነዛ ግለሰቦች ላይ እኮ ያለኝን አቋም በጣም የታወቀ ነው።
እሺ፣ እንዲህ እናስቀምጠዋ። ለምሳሌ ጀዋር ጠቅላይ ሚኒስትር ሆነ ጀዋር በሆነ ወቅት እነዚህን ያለፉ ስርዓቶችን እንዴት ታስቀምጣቸዋለህ?
ለዛ አይደለ የገላገልኩ አልሆነም ብዬ። አይ
ሆነ የሚለውን
ችግሩ የጋው መሰለህ ያለው አክቲቪስት ስትሆን you are free man። አክቲቪስት ስትሆን it's different። በፖለቲካ አመራር ላይ ስትገባ ግን challenge ኡ complicated ነው። It's the art of coalition building ነው የሚያስፈልገው። አብይ ብዙ ልምድ የለውም በፖለቲካ ውስጥ፣ አዲስ ነው፣ energy ያለው።
ሆኖም ግን
ፖለቲካ ውስጥ በ16 ዓመቱ ነው የተገባው።
በወታደራዊ ውስጥ ነው የቆየው እና ከዚህ የተነሳ በዚህ በ public ፖለቲካ ውስጥ አልቆየም። አሁን በቅርብ ነው የመጣው። ከዛ አንጻር he's trying his best ብዬ ነው የምወስደው። I want to give him the benefit of the doubt፣ አየህ፣ ምክንያቱም አሁን ያለንበት ደረጃ ብዙ አቃቂር ለማውጣት room የለውም። አየህ፣ ብዙ አተካሮ ውስጥ ለመግባት room የለውም። ያለው I don't know ካወቅ ይሄንን ለማ ይሻላል የሚል ጠንካራ ግፊት ሳደርግ ነበር። ጠንካራ ነገር ነበር ሳደርግ የነበረው። የራሴ ምክንያት አለኝ። ያም ሆነ ይህ ግን ፓርቲውና መርጦት ካቀረበው በኋላ እየሞከረ ነው። አንዳንድ ነገሮችንም እያየንም እንዳላየ፣ እያወቅንም እንዳላወቅን ማለፍ ለሀገርና ለሕዝብ ብለን የምናደርጋቸው ነገሮች አሉ። ግን በውስጥ በቀጥታ ትችቶቹንም ምክሮቹንም የምንለግስበት አካሄድ ነው ያለው።
አሁን የአቶ ለማን መገርሳን ጠቅሰሃል። እንደውም በሰፊው ነበረ እንዲሆኑ ግፊት የምታደርግ የነበረው። ምናልባት አቶ ለማ ያላቸው ጠቅላይ ሚኒስትር አብይ አህመድ የሌላቸው ወይም የጎደላቸው ነገር ምንድን ነው?
ለማ እንግዲህ በፖለቲካ ውስጥ ነው የቆየው፣ በቢሮክራሲ ውስጥ ነው የቆየው። አብይ በወታደራዊ ውስጥ ነው የቆየው። ያ ብቻ ሳይሆን ለማ በአስተዳደር ውስጥም ቆይቷል፣ በ security ውስጥም ቆይቷል። ያ ብቻ ሳይሆን በተጨባጭ ደግሞ የተፈተነ አመራር ነው። አሁን ኢትዮጵያ ያለችበት ደረጃ ላይ risk መውሰድ በጣም ያስፈራኛል። ቅድም እንዳልኩ አንዳንድ ነገሮችን አንተ ስጠይቅ ራሱ እምቢ የምልበት ምክንያት አይደለም የአመራር ወለምታ፣ የአፍ ወለምታ ራሱ ያቺን ሀገር ገደል ሊከታል ይችላል። ስለዚህ risk አትውሰዱ። Risk መውሰድ አንችልም። በተፈተነ አመራር መሄድ ነበረብን። በተፈተነ አመራር፣ በተጨባጭ ተፈትኖ የታየ አመራር። ለማ በጣም ጠንካራ track record አለው ኢህአዴግ ውስጥም ህወሓት ውስጥም። በተለይ ደግሞ ባለፉት 2 ዓመታት ተጨባጭ በጣም አስቸጋሪ በሆነ የፖለቲካ environment ውስጥ መጥቶ ተጨባጭ ለውጦችን አምጥቷል። አንድ እሱ ነው፣ የተፈተነ አመራር ነው። ሁለተኛ የህዝብ ድጋፉ በስራ ላይ የተገነባ የህዝባዊ ድጋፍ ነበረው። የለውጥን የማይፈልግ stand fasters የምንላቸው ለውጥ የማይፈልግ የህወሓት ኃይል አለ። ያንን ኃይል ደርምሶ ለማለፍ የህዝቡ የማያወላዳ ድጋፍ የገነባ ሰው ያስፈልጋል። የማያወላዳ ድጋፍ የገነባ፣ የማያወላዳ ድጋፍ የምንለው ደግሞ በተጨባጭ ስራ ላይ ተመስርቶ የመጣ ድጋፍ። ለዚህ ረገድ ለማ ይሻላል የሚል አቋም ነበረኝ። ይህንን በውስጥም በውጭም በደንብ ነው የገፋሁት። ለማም ሌሎችም ግን አብይ ይሁን የሚል ከህወሓት ጋር ላለመራገጥ በተለያየ ምክንያት የተነሳ አብይ ይሻላል ወደሚለው ገቡ። አብይ ተመርጧል። አብይ ስልጣን ይዟል። ድጋፍ እናደርግለታለን። የምናደርገው ድጋፍ ግን በስራ ላይ የተመሰረተ ብቻ ነው። በስራ ያልተፈተነ አመራር እንደመሆኑ የተነሳ በሚሰጠው ስራ ላይ ትችታችንም ድጋፋችንም በሚሰራው ላይ ስራ ላይ ብቻ ነው። የአብይ mandate አንድና አንድ ብቻ ነው። ኢትዮጵያን አሁን ከአምባገነናዊ ስርዓት ወደ ዲሞክራሲያዊ ስርዓት የምታደርገውን ጉዞ chair ማድረግ፣ preside የማድረግ ብቻ ነው። የኢትዮጵያ ባቡር በአሁኑ ወቅት ድልድይ ላይ ነው ያለው። ከአምባገነናዊ ምድር ወደ ዲሞክራሲያዊ ምድር እየተሸጋገረ ነው። የእሱ ኃላፊነት የራበውን ማብላት አይደለም፣ ኢኮኖሚን የመርዳት ሌላ ሌላ ነገር አይደለም። In fact ከኤርትራ ጋር ምናምን ያ that was unnecessary distraction። የእሱ mandate በሚቀጥሉት 1ና 2 ዓመታት ውስጥ ከተቃዋሚው ጋር በመደራደርና በመከራከር ኢትዮጵያን ወደ መድበለ ፓርቲ ዲሞክራሲያዊ ስርዓት የማሸጋገር፣ ኢትዮጵያን ወደ ድህረ ኢህአዴግ የማሸጋገር ኃላፊነት ነውና ይህንን ስራ እስካሁን ባደረጋቸው ንግግሮች፣ በሚያደርጋቸው ነገሮች እያሳየ ነው። በተጨባጭ ማሳየት መቻል አለበት። ይህ ማለት እኛ የመንግስት ደጋፊ ሆነን አይደለም። ለውጥ እስከገፋ ድረስ እንደግፋለን። ኢህአዴግን በስልጣን ላይ የሚያቆይና አምባገነናዊ ስርዓትን የሚገነባ፣ የሚክድ፣ ከሞት አፋፍ የሚያድን ስራ እስከሰራ ድረስ ልክ በሌሎቹ ላይ እንደምናደርገው ትግል ትግላችን ይቀጥላል።
ለምሳሌ ኢትዮጵያ ውስጥ ህወሓት የመከላከያውን ብለኸዋል አንተ ቅድም፣ የኢኮኖሚውን እና የደህንነቱን በሚቆጣጠርበት ሀገር ጠቅላይ ሚኒስትር አቶ አብይ አህመድ ምን እንዲያደርጉ ነው የሚጠበቀው? ያንንስ እንዴት ያልፉታል?
ዛሬ ኢትዮጵያ ውስጥ አንድ ሀያል ኃይል ብቻ የለም። ሁለት ተፎካካሪ ሀያላን ኃይሎች ተፈጥረዋል። የህወሓት የቀሩት ምሰሶች ማለትም የደህንነትና የመከላከያ ኃይል እና የህዝባዊ ትግሉ በቄሮ የሚመራው የህዝባዊ ትግሉ ኃይል ነው።
እነዚህ ሁለት ኃይሎች ተመጣጣኝ አቅም ፈጥረዋል። ባለፉት 4 ዓመታት ተላትመው ተራግጠው አንዱ አንዱን ጥሎ አንዱ አንዱን ጥሎ አቅማቸው ምን እንደሆነ እየታወቀ ቄሮ በየጊዜው እያሸነፈ እያሸነፈ የመጣ ኃይል ነው። በአሁኑ ወቅት ህወሓትም ከምፈራርስ ልሻገር ብሎ ለኦህዴድ ስልጣኑን ሰጥቷል፣ የፖለቲካ ስልጣኑ። ቄሮም ህወሓትም ሙሉ በሙሉ ጠራርጌ ወደማይታወቅ ሁኔታ ከምገባ smooth የሆነ transition ይምጣ በሚል ተስፋ ለኦህዴድ mandate ኡን ሰጥቶታል። ኦህዴድ በህወሓት security እና military establishment እና በቄሮ ኃይል መካከል ነው ያለው። አብይ ከጎኑ ለውጥ እንዲያመጣ ከጎኑ ያለው ጠንካራ የሆነ የቄሮ ኃይል አለ። አብይ ለውጥ ለማምጣት የህወሓትን ፍቃድ አያስፈልገውም። ይህ ማለት ሂድና ተላተም ማለት አይደለም። ይህ ማለት ሂድና ተላተም ማለት አይደለም። እነሱም አልፈለጉትም እኮ፣ በጉልበት በከፍተኛ ስራ ነው ወደዛ ሊመጣ የቻለው ኦህዴድ አይደለም። አሁንም ቢሆን የሚያስፈልገውን ለውጥ ለማምጣት ከፍተኛ የሆነ ህዝባዊ ድጋፍ ከሁለቱ ተፎካካሪ ኃይሎች ውስጥ አንዱ ኃይል ከአብይ ጎን ነው ያለው። አብይ ጠንክሮ ስልቱ ብልሃቱና ወኔው ካለውና ወደ ዲሞክራሲ ለማሸጋገር ከገፋ ከዛ የሚገፉትን ሊደረምስለት የሚችል ጠንካራ ነው። የእሱ art of politics መሆን ያለበት ያኛው ኃይል ብዙም ወደ ግጭት ሳይገባ ራሱን እየለወጠ የሚመጣበትን ስራ መስራት እና ለውጥ ለማምጣት ቅድም እንዳልኩ የአብይ mandate በጣም ቀላል ነው። Complicate ውስጥ መግባት የለበትም። ኢትዮጵያን ድህረ ኢህአዴግ ውስጥ ገብተናል። ድህረ ህወሓት ውስጥ ገብተናል። የኢትዮጵያ ባቡር ድልድይ ላይ ነው ያለው። ከአምባገነናዊ ምድር ወደ ዲሞክራሲያዊ ምድር እየተሻገረ ነው። ይህ መኪና፣ ይህ ባቡር ሁለቱ ተሳፋሪዎች ህወሓትና ቄሮ በሚያደርገው ግብግብ እንዳይደረመስ ነው ወደ ካፒቴን ሆኖ የመጣው አብይ። ይቺም ወደፊት ይዞ መሄድ፣ ወደ ኋላ ገፋለሁ ካለ ከቄሮ ጋር ነው የሚላተመው። የእሱ ኃላፊነት አንድና አንድ ብቻ ነው፣ ኢትዮጵያን ወደ ዲሞክራሲያዊ ማሻገር። ይሄን ለማድረግ ማድረግ ካለበት ነገር ውስጥ አሁን ጀምሯል። ዛሬ ከራት ከነሱ ጋር ቁጭ ብሎ ነበር። Fine። ከዛ ያለፈ ግን ቁጭ ብሎ አብሮ ከተቃዋሚው ጋር፣ ከገዢው ፓርቲ በማምጣት፣ ከአዋቂዎችና ከሽማግሌዎች አንድ ላይ በማምጣት ምርጫ መቼ ይካሄድ፣ ዲሞክራሲያዊ ተፎካካሪ ምርጫ እንዲካሄድ እንዳይካሄድ ጋሬጣ የሆኑ ህግጋቶችና አሰራሮች እንዴት ይወገዱ የሚሉ negotiation ኖች መደረግ አለባቸው። ኮሚሽን በማቋቋም በአየር ይሄ በአየር አይደለም፣ በቴሌቪዥን በሚሰራ ስራ ሳይሆን solid በሆነ ስራ ማድረግ መቻል አለበት። ጎን ለጎን ደግሞ እዛ ሀገር ውስጥ ከፍተኛ ወንጀል ተሰርቷል። ያ ወንጀል የሰሩት የሚቀጡበት፣ ወንጀል የተፈጸመባቸው የሚካሱበትን ሂደት ኮሚሽን ማምጣት ያስፈልጋል። ሀገሪቷ ወደ ሰላም፣ ዲሞክራሲና ልማት የምትሸጋገርበት ብዙ mechanism ኦች አሉ። ይሄንን የማስተባበር፣ ይሄንን coordinate የማድረግ ኃላፊነት ነው ያለበት። ስናገረው ቀላል ሊመስል ይችላል። በጣም በጣም ከባድ ስራ ነው።
በጊዜ ገደብ አስቀምጥልኝ እስቲ።
በጣም ከበዛ በጣም ከበዛ አንድ አመት ያለው ይሄን ለማሰባሰብ ለማድረግ፣ ይሄን ለመስራት በጣም በጣም ከለጠጥክለት ጊዜው። ምክንያቱም እንዳልኩ ባቡሯ እየተንገዳገደ ባለ ድልድይ ላይ ነው ያለችው። ለምሳሌ እሱ በፍጥነት የማይሄድ ከሆነ የቄሮ ግፊት እያየለ ነው የሚመጣው። ወደ ኋላ የሚያፈገፍግ ደግሞ ዝም ብሎ የሚቆም ከሆነ እነኛም ኦ ተሸንፏል እሱ ብሎ ሊጥሉትና ሌሎች የሚያደርጉ ሙከራ ሊያመጡ ይችላሉ፣ security እና ደህንነቱ። ስለዚህ በፍጥነት የህዝቡን አሁን ያለውን ህዝብ የህዝባዊ ድጋፍ እንዳያጣ፣ ምክንያቱም የእሱ ነዳጅ ምንም ድጋፍ የለውም ከወታደሩና ከሌላው። የእሱ ነዳጅ ህዝባዊ አመጹ ብቻ ነው፣ የህዝባዊ እንቅስቃሴ ብቻ ነው፣ የህዝብ ተስፋ ብቻ ነው። ይህ ተስፋ እንዳለ እንዲቀጥል ከፈለገ ለህዝቡ ለውጥ እያሳየ ተስፋ እየሰጠ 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 መሄድ መቻል አለበት። ባለፉት ሳምንት ውስጥ ባደረጋቸው ጥሩ ጥሩ ነገሮች አሉ፣ የዘገየ ነገሮችም አሉ። ለምሳሌ እስካሁን ካቢኔውን አልሰየመም። ካቢኔውን መሰየም ነበረበት። ካቢኔውን ካልሰየመ state of emergency ማንሳት አይችልም። የአስቸኳይ ጊዜ አዋጁን በፍጥነት ዘሎ ካላነሳ ከቄሮ ጋር ጦርነት ውስጥ ሊገባ ነው። ከቄሮ ጋር ጦርነት ውስጥ ገባ ማለት እሱ በመከላከያና በቄሮ መካከል ሳንዱች ነው። ስለዚህ በጣም በጣም ጥቂት ሰዓት ጊዜ ነው ያለው።
ለምሳሌ ጀዋር አሁን ካነጋገር ሁለት መንግስት ነው ኢትዮጵያ ውስጥ ያለው።
በሚገባ እንዴ፣ ይሄ እናታውቅ ነበር።
ቄሮና ጨርሰው ሁለት ኃይል እሺ ለማለት
ሁለት ኃይል መንግስትም ብትሆን ሁለት ኃይል አለ ዛሬ።
ይሄ በግልጽ እኮ የነሱ የ national security paper ም የኢህአዴግ ስብሰባም ላይ በግልጽ የታወቀ ነው። በዛሬ ጊዜ ኦሮሚያን ኢህአዴግ እያስተዳደረ አይደለም። ከእንግዲህም ሊያስተዳድራት አይችልም። ከእንግዲህ በኋላ ኦሮሚያ ውስጥ በእርግጠኝነት የምነግርህ ከእንግዲህ በኋላ ኢህአዴግ ኦሮሚያ ውስጥ ተመልሶ በአምባገነን በጉልበት ሊገዛ አይችልም። አምቦ ምንም ነገር ማድረግ አልቻሉም ነበር በከፍተኛ ጦር። ትናንትና አብይ ሲሄድ ደግሞ እንደ ግልብጥ ብሎ እንደወጡለት አየህ። ፍቅር ሰው እንደዛ ይገዛል። ኃይል ያልገዛውን የአምቦን ሰው 4 ዓመት ቀጥቅጠው 200 ሰው ነው የገደሉበት። የአምቦን ሰው በሺዎች ያሰሩበት ቀጥቅጠውት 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 ያልቻሉትን ነው። በክፍለ ጦር ነው እዛ ጦር ያሰረፉት አስሮ የነበረው። ያንን ያልቻለውን ህዝብ ግን አብይ መጥቶ በሰላም ልመጣላችሁ ነው፣ ሰላም ይዤ ልመጣ ነው፣ መብታችሁን ላስከብር ነው ብሎ ሲመጣ አብይ ኢህአዴግ መሆኑን እያወቀ ሰው እንዴት ግልብጥ ብሎ ወጣ? That, my brother, is power. People power, state power አለ ኢትዮጵያ ዛሬ። ይሄንን የሚክድ ማንኛውም የመንግስት ባለስልጣን ቀብሩን ብቻ ነው እየጠበቀ ያለው። ይሄን ማወቅ መቻል አለበት።
በአንተ አስተሳሰብ ኢትዮጵያ ውስጥ የብሔር ጭቆና ነው ወይስ የመደብ ጭቆና ነው ያለው?
አሁን ወቅት ይሄ እኮ ምንም የሚያከራክር እኮ አይደለም። የህወሓት የበላይነት የአንድ ብሔር ፍጹም የበላይነት የፈጠረበት ሀገር ነው። ይሄ እኮ በመከላከያ ውስጥ ኤፈርት የሚባል company አለ። Okay፣ መከላከያ ብትወስድ፣ ደህንነቱ ብትወስድ፣ ደህንነቱ ውስጥ እኮ ሌላ ብሔር የለም። Okay፣ እና ኢትዮጵያ ውስጥ የብሔር ጭቆና የለም የሚል አይ ነው እነ ለማ ሌሎች የሚናገሩት ነገር አለ።
መግለጫቸውን ካየህ እኮ የኦህዴድ በግልጽ እንደውም ለ27 ዓመት በኋላ በግልጽ ያስቀመጡት የመደብ ነው ብለው ነው፣ የአከርካሪው ነው።
ይኸውልህ ህጋው መሰለህ ያለው ቅድም እንዳልኩ አልስማማም፣ ግን እረዳቸዋለሁ። እየሞከሩ ያሉት ነገር በጣም ህወሓት ስለደነበረ የትግራይን ህዝብ ሊጨርሱ ነው ብሎ ከፍተኛ ፕሮፓጋንዳ ፈጥሮ የትግራይን ህዝብ ስላስደነበረ የትግራይን ህዝብ ለማረጋጋት እየሞከሩ፣ okay, it's fine by me። እውነቱ ግን ኢትዮጵያ ውስጥ ከትናንት እስከ ዛሬ ሀገር እየጎዳ ያለው አንድ ቡድን ስልጣን ይይዛል። ስልጣኑን ለማደላደል የራሱን ብሔር ሰዎችና ወታደሮች ብቻ በአካባቢው በማምጣት እነሱን በመጥቀም ሌላውን የማግለል ስራ ውስጥ ይገባል። That's dangerous፣ ችግር ውስጥ እየፈጠረ ያለው። እንደ ኢትዮጵያ ህብረ ብሔር የሆነች ሀገር ውስጥ፣ ብዙ ማህበረሰብ ያለበት ሀገር ውስጥ መድሏዊ አሰራር ሀገርን ነው የሚያፈርሰው። መቼም መቼም ቢሆን አንድ ቦታ ላይ ሊደርስ አይችልም። መደብም በሉት ምንም ይበሉት እነሱ፣ ቁም ነገሩ ግን ኢትዮጵያ ውስጥ የብሔር መድሎ አለ፣ ነበረ፣ መቆም አለበት።
ስለዚህ ጀዋር፣ አሁን እኮ የምትነግረኝ ያለኸው ኢህአዴግ 27 ዓመት ሙሉ የሚነግረን የነበረው የብሔር ጭቆና ነበር ነው። ያን ርዕዮት ትደግፈዋለህ ማለት ነው? እነሱ እኮ ነው የሚሉት ያለው።
አዎ፣ እነሱ ህወሓት እኮ ምን ሲል ነበረ የነበረው? ከነሱ በፊት ማለት ነው። ከ91 በፊት የብሔር ጭቆና ነበር። እኛ ላይ ቆመ። ውሸት ነው። In fact በማንኛውም መመዘኛ ህወሓት ውስጥ የነበረው የብሔር መድሎ ከዛ በፊት አልነበረም። መድሎ ነበረ ከዛ በፊት። ስታነጻጽረው ግን መሬትና ሰማይ ነው። ከዛ በፊት እኮ የነበሩ እንትኖች በግልጽ የአንድ ብሔር ኢኮኖሚ አልነበራቸውም። የአንድ ብሔር ወታደራዊ ተቋም አልነበራቸውም። ይሄ እንትን አይደለም። ህወሓቶች እንደዛ ሲሞክሩ የነበሩት። እኔ አሁን የምፈራው አየህ ኦህዴዶችም ራሱ ሄደው ኦ የብሔር ጭቆና አይደለም፣ ወደ ስልጣን ሲጠጉ የብሔር ጭቆና የለም ብለው በመደብ ስም ደግሞ የአንድ ብሔር እንዳያመጡ እነሱ ደግሞ ሰው መጠንቀቅ አለበት። በመደብ ስም በሶሻሊዝምም በለው በመደብም በለው በዲሞክራሲም በለው በምንም በለው የአንድ ብሔር የበላይነት ለማስቆየት ትችላለህ፣ ስሙን እየለዋወጥከው። በተጨባጭ ግን ከህዝብ ልትደብቀው አትችልም። ዛሬ በኢትዮጵያ ውስጥ ያለ ሰው ይቅርና ከውጭ ሀገር የመጣ ከሌላ ቦታ የመጣ ማንኛውም ሰው ትንሽ ዞር ዞር ካለ ምን አይነት የብሔር አሰላለፍ፣ ምን አይነት የጥቅም አከፋፈል እዛ ሀገር ውስጥ እንዳለ፣ የስልጣን የጥቅም አከፋፈል በግልጽ የሚታይ ነገር ነው እና ይሄ ብዙም የሚያከራክር አይመስለኝም። የሚያስፈልገው ምንድን ነው? የሚያስፈልገው የእነሱ አሁን assure ለማድረግ ያደረጉት ሙከራ understand አደርጋለሁ። ከዛ ግን ያለፈ ነገር መሆን አለበት ለትግራይ ህዝብ። አይ ብሔራዊ ጭቆና አልነበረም፣ ውሸት ነው። የትግራይ ህዝብ መዋሸት ነው። ማድረግ ያለብን ምንድን ነው? አዎ የብሔር ጭቆና ነበር፣ ከእንግዲህ እንዳይመጣ ህወሓቶች ላደረጉት የብሔር ጭቆናና የብሔር ብዝበዛ የትግራይ ህዝብ ሊቀጣ አይገባም። የትግራይ ህዝብ ሊገረፍ አይገባም። የትግራይ ህዝብ ዕዳ ሊከፍል አይገባም። የትግራይ ህዝብ ማድረግ ያለበት ህወሓቶችን ከሌሎች ሰዎች ጋር ከሌሎች ህዝቦች ጋር ሆኖ ማስቆም ነው። ስለዚህ ኦሮሚያ ውስጥ ያደረግነው ነገር ይሄ ነው።
ያለምንም ድብቅ የአንድ ብሔር የበላይነት መኖሩን በግልጽ እየተናገርን፣ ሆኖም ግን ለዚህ ተጠያቂው አባይ ፀሐዬና ሳሞራ እንጂ በሰፈራችን ያሉ ትግራዋይ እንዳልሆኑ በማድረግ አንድ ትግራይ ህዝብ አልተጎዳም። ኦሮሚያ ውስጥ አንድ ዜጋ ባለፉት 4 ዓመታት 5,000 ሰው ኦሮሞ ዜጎች ሲያልቁ፣ ማዕት ወታደሮች ሲገደሉ we protected their civilians። አንዱ ትንሽ የሚያበሳጨኝ የኦሮሞ movement የሚገባውን credit አላገኘም። አጋዚ ህዝባችንን እየጨፈጨፈ፣ እነ ጌታቸው ረዳና እነ አባይ ፀሐዬ ጸያፊ ስድብ እየተሳደቡ ህዝባችን በ emotion አልሄደም። መዓት የትግራይ ህዝብ አለ ኦሮሚያ ውስጥ protect ያደረጉት። ግጭት ትንሽ ተፈጠረ የተባለው እነሱ በኢህአዴግ ውስጥ ግጭት ሲፈጠር ነው ባለፈው በተወሰነ አካባቢ እንጂ በኦሮሚያ ውስጥ የትግራይ ህዝብ አልተነካም። Of course ሌላው ማህበረሰብ አልተነካም።
እኔ አሁን ብዙ ጊዜ ደጋግመህ ስትነግረኝ አሁን ቄሮ እና ያንተን ኦፒዲኦ ጋር የሚደረጉት የምታደርጋቸውን ነገሮች ተወደደም ተጠላ ተጽዕኖ ፈጣሪ ነህ። አሁን ወጥተሃል። So ለምን ኃላፊነትን ከፍ አታደርገውም? ሌሎች ስራ አብሮ በመስራት ለምን ወደ leadership አትመጣም የሚሉ አሉ። በእርግጥ
አላህ ሲፈጥርህ የሚሰጥህ ችሎታ አለ እና I believe in fate። የተማርኩትም በፈጣሪ ያለኝ እውቀትና ችሎታ አለ፣ በልምድና በትምህርት ያካበትኩት አለ። የኔ ሚና የኦሮሚያን ህዝብና የኢትዮጵያን ህዝብ ባለኝ እውቀትና ብቃትና ችሎታ ከዛ አምባገነናዊ ስርዓት እንዲላቀቅ ጥረት ማድረግ ነው። በአክቲቪስትነት ነው የኔ ተፈጥሮ በ public intellectual ወይ ደግሞ በ activism መግፋት። የተቻለኝን contribute አድርጌያለሁ ብዬ አስባለሁ። ወደፊትም ቢሆን አሁን የኔ ስራ በብዛት እየተገባደደ ነው ያለው። በሚቀጥሉት ጊዜያት ውስጥ አብይ በርትቶ ወይም ሌላ ሰው በርትቶ ወደ ዲሞክራሲ ካሸጋገረ በ activism አብዛኛው ያለው ስራ እየተገባደደ ይሄዳል። ከዛ በኋላ በአማካሪነት፣ በመምህርነት መቀጠል ነው። ምክንያቱም ራሴን አውቃለሁ። I know myself። ያ ብቻ አይደለም። አንድ theory አለኝ እኔ። እንደኔም ሆኑ ሌሎች በዚህ በትግል ውስጥ የምንቆይ ሰዎች resistance politics ውስጥ በጣም immerse ስለምናደርግ፣ በጣም ውስጡ ስለምንገባ fatigue ይፈጥራል። ለ governance politics suitable አይደለንም፣ ምቹ አይደለንም። እኔ ለማ ሲወጣ በጣም የተደሰትኩት በብዙ ነገር እንስማማለን ብዬ አይደለም፣ ግን የሱ ተሰጥኦም ሆነ የሱ አመራር ብቃትም ሆነ የሱ ልምድ ለ governance politics፣ ለአስተዳደራዊ ፖለቲካ ጥሩ ነበር። የኔ ተሰጥኦና የኔ ልምድ ደግሞ ለትግል ፖለቲካ፣ ለ resistance ፖለቲካ ነው ተሰጥኦ። ብዙ ጊዜ ችግር የሚገባውን መሰለ ብዙ ሀገሮች ውስጥ ካየህ የትግል ፖለቲካ ነው የመሩ፣ insurgency ሊሆን ይችላል፣ በሌላ ሄደው ስልጣን ይወጣሉ፣ ሌላ አመራር ስለማይቀበላቸው ማለት ነው። ከዛ በኋላ ሲወድቁ ነው በጣም great የሆኑ አመራሮች፣ ወታደራዊ አመራር የሚሆኑ የነበሩ አመራሮች በአስተዳደራዊ ፖለቲካ ውስጥ ሲወድቁ ታያቸዋለህ። ምክንያቱም አንደኛ ተፈጥሯቸውም እንደዛ አይደለም። አብዛኛው ጊዜ ደግሞ ያሳለፉት በትግል አይምሮ ነው፣ በአስተዳደር አይምሮ አይደለም። አስተዳደርና ትግል የተለያዩ ናቸው። የተለያየ ሳይንስ ነው። የተለያየ brain functionality ነው። ከዛ ላይ ረገድ እኔ እንደ ጀዋር መሐመድ ለዛች ሀገርና ሕዝብ contribute የማደርገው አሁን ባለው ደረጃ እንደ strategist፣ እንደ commentator፣ እንደ አክቲቪስት በማደርገው ስራ ላይ ነው። ከዛ አልፌ ከሄድኩ ግን አንደኛ ከኔ የተሻሉ ሰዎች እዛ ቦታ ላይ እንዳይገቡ በር መዝጋት ነው። ሁለተኛ ደግሞ የኛ ትግል፣ በተለይ የኦሮሞ ትግል፣ we are very lucky። አሁን የወጡትን ልጆች ብቻ አይደለም፣ በጣም competent የሆኑ ልጆች ከትግሉም ጎራ እየወጡ ነው ያሉት። ከ OFC ውስጥ ለምሳሌ ኢትዮጵያ በጣም እድለኛ ሀገር ነች። እውነቴን ነው የምልህ። በአሁኑ ወቅት እንደ በቀለ ገርባና እንደ ለማ ያለ አመራር መውጣት በጣም እድለኛ ሀገር ሆና ነው። እንደዛ አይነት አመራሮች ባሉበት ሀገር ውስጥ እንደኔ በ resistance ውስጥ የቆየን ሰዎች ሄዶ መፋለም ለምን? የኛ ስራ ይቺን ጀልባ፣ ይቺን መርከብ ገፍተን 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 ጨርሰናት እነሱ በተረጋጋ ውሃ ላይ ይዘዋት እንዲሄዱ ነው። ምክንያቱም የኛ ችሎታ በዚህ በምን ነው turbulence ባለው ውሃ ላይ መግፋት ነው። የእነሱ ግን አረጋግቶ በዛ ላይ ይዞ መሄድ ነው እና የኛ ስራ ማቀበል ነው የሚሆነው። እና already ደግሞ አርጅቻለሁ እንደምታየው፣ ጡረታ መውጣት ግዴታ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን በጅጅጋና በአምቦ ጉብኝት አድርገው ነበረ። እንዴት አገኘኸው? መጀመሪያ ህዝቡን የማረጋጋት ስራ እንጂ የዜጎች ሕይወትን ያጠፉና ያፈናቀሉ አካላት ለፍርድ የማይቀርቡ ቃል ስላልገቡ፣ እንዲቀርቡ ማለት ነው፣ ቃል ስላልገቡ ጉዞ ትርጉም የለውም የሚሉ አካላቶች አሉ። ትስማማለህ?
ፈረንጆች "the good, the bad and the ugly" የሚሉ ነገር አለ። የጂጂጋውን trip እንደዛ ነው ያየሁት። The good, the bad and the ugly ምንድን ነው የሚባለው? ጥሩ፣ መጥፎ እና በጣም አስቀያሚ ነው። ጥሩ፣ የመጀመሪያ trip ኡን ጅጅጋ ማድረጉ በጣም አስፈላጊ ነበረ፣ ጠቃሚም ነበረ። ምክንያቱም ህወሓትና አብዲ ኢሌ ኦሮሞ ወደ ስልጣን ከመጣ፣ የኦሮሞ ግለሰብ ወደ ስልጣን ከመጣ ይበቀላችኋል፣ ይጨርሳችኋል የሚል አደገኛ ፕሮፓጋንዳ ሰርቶ ነበር። ይህ ደግሞ በህዝብ ውስጥ ውዥንብርና ፍራቻን ፈጥሮ ነበር። Real ብቻውን ሳይሆን ሁሉንም አመራር ይዞ በመሄድ፣ ለማንም ይዞ በመሄድ፣ I think ወርቅነህም አብሮ ነበር መሰለኝ፣ አብሮ በመሄድ፣ ደመቀንም ሌሎቹን ይዞ በመሄድ ለሶማሌ ህዝብ እኔ ወደ ስልጣን የመጣሁት ጦር ይዤ ወደ እናንተ ለመምጣት ሳይሆን ዘንባባ ይዤ ቄጤማ ይዤ ነው ማለቱ I think historic ነው፣ በጣም አስፈላጊ ነበር። መጥፎ ደግሞ አለ። መጥፎው ከነ ምንም ስለ በህዝብ ላይ ስለደረሰው ወንጀልና ክፋትና ዘግናኝ ወንጀሎች ምንም ነገር አለመናገርና at least ወደ ቅጣት እንኳን መግባት በአሁኑ ጊዜ ባይሆን ራሱ ወንጀል የሰሩ ሰዎች ለህግ ይቀርባሉ ብሎ አለመናገሩ በየስደት ካምፕ ውስጥ ተጠልሎ ላለው፣ በየሐኪም ቤት ውስጥ ተረፍርፎ ላለው የአብዲ ኢሌ ጦርነት ሰለባ መጥፎ ነበረ። Ugly ው ደግሞ አስቀያሚው እንደ አብዲ ኢሌ ካሉ አውሬዎች ጋር እንደዛ ፍቅር የሚመስል ነገር መተቃቀፉና ፎቶ that was ugly። ምክንያቱም አብዲ ኢሌ በተሳስቶ ጦርነት ውስጥ የገባ ሰው አይደለም። ከህወሓት ጀነራሎች ጋር ሆኖ ለጫት ሲሉ፣ ለተራ ንግድ ሲሉ፣ የእነ አባይ ፀሐዬን ተራ ዓላማ ለማራመድ ሲሉ አብሮ የተጨቆነውን የሶማሌንና የኦሮሞን ህዝብ ለማፋጀት ሴራ ውስጥ የገባ ጨካኝ ግለሰብ ነው እና ከሱ ጋር ተቃቅፎ እንደዛ እንትን ማለቱ I thought that ugly። In balance ግን ስታየው አሁንም ቅድም እንዳልኩ ትንሽ ደግ ልሁን፣ ያለበት ኃላፊነት ከባድ ከመሆኑ የተነሳና እኔ እሱ ስላልሆንኩ፣ እኔ እሱ አይደለሁም፣ I'm not in his shoes, I try to put myself in his shoes። እና ከዛ ነገር ስታየው በታየው መልኩ መሞከሩ ጥሩ ነው፣ ግን ተከትሎ መምጣት ያሉባቸው እርምጃዎች አሉ። አብዲ ኢሌ ከስልጣን መውረድ አለበት። ልዩ ፖሊስ መበተን አለበት። ይሄ ካልተደረገ አሁንም ችግር አለ። ይሄን ሁሉ ነገር አድርጎ አብዲ ኢሌ በስልጣን የሚቀጥል ከሆነ፣ ልዩ ፖሊስ በቦታው የሚቀጥል ከሆነ ሁለቱን ህዝቦች ማፋጀቱን ይቀጥልበታል። እና serious የሆኑ measure እነሱ ብቻ ሳይሆን ይሄ እዚህ ላይ እና አብዲ ኢሌ ጀርባ ሆነው ሰው ሲያፋጁ የነበሩት አሉ። የአምቦ trip፣ ኢትዮጵያ ዛሬ ፖለቲከኛ ከሆንክ አምቦን ሄደህ መሳለም ግዴታ ነው። ምክንያቱም ይህን ሁሉ ለውጥ ካመጡት የለውጡ መዲና አምቦ ነች። መረራም ከእስር ቤት ሲፈታ ዶክተር መረራ እዛ ነው የሄደው፣ አብይም እዛ ነው የሄደው። እኔም ቢሆን በእግሬ እንደውም ቃል ገብቼላቸዋለሁ። በእግሬ ለመሄድ፣ በባዶ እግሬ ለመሄድ ቃል ገብቼላቸዋለሁ። ምክንያቱም they are amazing people። የአምቦ ህዝብ በጣም በጣም ከማዕከላዊ አምቦ፣ ከታች አወዳይ፣ ከዚህ ነቀምቴ ከፍተኛ መስዋዕትነት የተከፈለበት ስለሆነ እዛ መሄዱ አስፈላጊ ነው። ለቄሮ እውቅና መስጠታቸው፣ በተለይ እሱም ለማም ደመቀም መስጠታቸው አስፈላጊ ነው። ግን እውቅናው በቂ አይደለማ። እነሱ እዚህ ቄሮን ያወድሳሉ፣ ይኮፍሳሉ። ኮማንድ ፖስቱ ሐረርጌ ላይና ወለጋ ላይና ጅማ ላይ በደርዘን በመቶዎች ያፍሳቸዋል፣ ይገላቸዋል፣ torture ያደርጋቸዋል። ዛሬ ድሬዳዋና ሐረር እስር ቤቶች ሞልተው ሰው ውጭ በረንዳ ላይ ሳይሆን ውጭ መንገድ ላይ ነው የሚያድረው እስረኛው። Okay፣ እነሱ ሁለት ሰው እዚህ ይፈታሉ፣ እዛ 2000 ሰው ያስራል ኮማንድ ፖስቱ። በዚህ ረገድ ነው በአንድ ነገር ጥሩ ታያለህ፣ በሌላ ነገር ደግሞ መጥፎ ታያለህ። ስለዚህ ነው state emergency ውን ካላነሳና ይሄን ኮማንድ ፖስት አፍርሶ ስልጣን በእጁ በ civilian እጅ ካልመለሰ ይሄ የሚያደርጋቸው ጉዞዎች በሙሉ ከአንድ ሳምንት ጭብጨባ የማያልፉ ናቸው።
ስለ ኮማንድ ፖስቱ አሁን ስትጠቅስ ሰሞኑን አያንቱ መሐመድ የተባለች ነፍሰ ጡር በአሰቃቂ ሁኔታ በታጣቂዎች ተገላለች። ይህን ደግሞ አንተ መረጃ አስደግፈህ ብዙ ነገሮች ስትለጥፍ ነበር እና ምንድን ነው የተደረገው ነገር?
እንግዲህ ኮማንድ ፖስቱ ምንድን ነው? ይህ state of emergency ከዚህ በፊት የነበረውንም የባሰ ለወታደሩ ያልተገደበ ስልጣን ይሰጣል እስከ መግደል። በነገራችን ላይ state of emergency ወይም ደግሞ የአስቸኳይ ጊዜ አዋጅ ሲታወጅ አንድ የማይነፈግ መብት ካለ የመኖር መብት ነው። የመኖር መብትን እንኳን ይነፍጋል ይሄ state of emergency። ስለዚህ ወታደሩ ነጭ ወረቀት ነው የሰጠው፣ unmitigated ስልጣን የሰጠው። ለዚህ ነው ሞያሌ ላይ ሰው መካከል አያንቱ ጋር በኋላ እንመጣለን። ሞያሌ ላይ እኮ በቀጥታ ሄደው ሰፈር መካከል ይዘው አንድ ልጅ ይዘው ረሸኑት። ሰው ምን ተፈጠረ ብሎ ኡኡስ ብሎ ሲመጣ ጨፈጨፏቸው። With no reason፣ ምንም ምክንያት ሳይመጣ። ግን ያንን ተራ ወታደር ብቻ ጣትን ልትቀስርበት አትችልም። ከላይ ያንን state of emergency ያመጡ ግለሰቦች ተጠያቂ ናቸው። አያንቱ ላይ የሆነው ምንድን ነው? እህቷ ወልዳ ተኝታለች እና እህቷ ጋር ቆይታ ራስ ቤት ስላለች እሷ ጋር ቆይታ አመሻሽታ ወደ ቤቷ ስትሄድ ሶስት ወታደሮች ሰክረው ወጡ። ከዛ ጎትቷት እምቢ አለች ሊደፍሯት ጆሮዋን ይዛ ኡ አለች። አንዱን ታውቀዋለች፣ ጫት መጥቶ ከሷ ጋር ገዝቶ ስለነበር ስሙን ጠራችው። ስትጮህባቸው ጊዜ ግንባሩን ብሎ ገደሏት። እርጉዝ ነኝ፣ ኧረ ነፍሰ ጡር ነኝ፣ ተውኝ፣ እኔ ባል አለኝ፣ ነፍሰ ጡር ነኝ እያለች ገደሏት። የሚያሳዝነው ልንገርህ፣ ህዝቡን ብቻ ሳይሆን ፖሊስንና የአካባቢውን መስተዳደር በጣም ከማሸበራቸው የተነሳ የኮማንድ ፖስት ፖሊስ ተኩሱን ሰምቶ የእሷን ጩኸት ሰምቶ አንድ ሰው አልወጣም። ሌሊት 1 AM ማለትም 7 ሰዓት ከምሽቱ ተገላ እስከ ጠዋት ድረስ ሬሳዋ እዛ አደረ። ውሻ ነው መጥቶ አድርጎ ያደረው። በጣም የሚያሳብድህ ነገር ነው። ግን ይሄ isolated ነገር አይደለም። ጨለንቆ ላይ እኮ እርሻቸው ውስጥ ሰው ወደ ቀበሌ ሄደ ሊቃወም፣ ተቃውሞ ሳይሆን ለምን ሰው ይጎዳል ብሎ ቀበሌ ሄደ። ከየት መጡ ሳይባሉ መጥተው እነሱ ላይ ተኩስ ከፈቱ። ልጆች ሲሸሹ እነሱን ተከትለው ጫካ ውስጥ እርሻ ውስጥ የሚያርሱ የአንድ ቤተሰብ አባላትን ስድስቱን ገደሏቸው። አንዱ ልጅ ተመቶ ቲቪ መጥፎ ነው እንጂ ቪዲዮ ሸጥላ አደርስልሃለሁ። ተመቶ ሲቃ ውስጥ እያለ በሳንጃ ነው የገደሉት። ለማ ወጥቶ እኔ አላዘዝኩም ጦሩን እዛ አልጠራሁም አለ። ኮሚቴ ተቋቁሞ ይመረመራል አለ። ምንም ነገር አልተመረመረም። ምንም ነገር አልተመረመረም። ምንም ማንም ሰው አልተቀጣም። ይሄ ሶማሌና ኦሮሚያ ግጭት ክልል ሁለት ጀነራሎች ናቸው ይሄን ያደረጉት። አንዱ ጀነራል ኳርተር የሚባለው ነው። አንዱ ገብረ ዲላ የሚባለው ነው። አንዱ ድሮ የምስራቅ እዝ አዛዥ የነበረ፣ በአሁኑ ወቅት ደግሞ የ central የ operational መምሪያ የሆነው ጀነራል ኳርተር። ሌላው ደግሞ ጀነራል ገብረ ዲላ የመከላከያ መረጃ ኃላፊ ነው። ሁለቱም የጫት ነጋዴዎች ናቸው። እነዚህ ግለሰቦች ይሄንን የአቢነን ጦር አዛው ሰው እንዳስጨረሱ እያንዳንዱ የኢህአዴግ አመራር ያውቃል። Everyone knows። ጀነራል ኳርተር አራት ኮከብ ተሰጠው፣ ሙሉ ጀነራል ተደረገ ከመቀጣት አልፎ። ጀነራል ገብረ ዲላ የ UN ጦር አዛዥ ሆኖ ተሾመ። እንደዛ አይነት ወንጀል የሰሩ አዛዦች ካልተቀጡ impunity ይባላል። እነሱ ካልተቀጡ ተራ ወታደር አስገድዶ ቢደፍር፣ አስገድዶ መድፈር እኮ አሁን በተለይ ኦሮሚያ ውስጥ common ነው። አስገድዶ ቢደፍር እንዴ so what? አለቃው ከዛ የበለጠ ወንጀል ሰርቶ በነፃ ሹመት ከተሰጠው እሱ ነው ለማይገለው። ሞያሌ ላይ የገደሉ ሰዎች በስማቸው እናውቃቸዋለን። ተራ ሰዎች አሉ፣ በድንገት እዛ የገቡ አይደሉም። 27 ዓመት እዛ የነበሩ ናቸው። አንዱ የገብረ ዲላ አዛዥ የነበረ ኮሎኔሎች ናቸው። ተራ ወታደሮች ደንብሮ ምናምን ሰው የፈጁ አይደሉም። እዛ ከተማ ውስጥ የቆዩ ቤት እዛ ያላቸው ሰዎች ናቸው። አንዳቸውም ታሰሩ ተባሉ አለ አዲስ አበባ ላይ ያሉት። So ይሄ የሚፈጥረው impunity፣ ወንጀል ተሰርቶ ቅጣት ካልተከተለ ወንጀለኞችን እያባዛ ወንጀልን እያበራከተ ነው የሚሄደው። ኢትዮጵያ ውስጥ ይህን አይነት የጅምላ አይነት ጥቃት በተለይ የመንግስት አካል ሆነው የሚያደርጉ ግለሰቦች እና ቡድኖች እስካልተቀጡ ድረስ የሚቀጥለው መንግስት ውስጥ ችግር ሊፈጥርብን ይችላል። ለዚህ ነው ጠንከር አድርጌ የምናገረው።
አሁን ጀዋር ስለ ኮማንድ ፖስቱ ስትል እነዚህ ወታደሮች የት አካባቢ ተወላጆች ናቸው? እዛው ኦሮሚያ ላይ ይሄን እንዲህ አይነት አሰቃቂ ወንጀል የሚፈጽሙት?
እውነቱን ለመናገር ከየብሔሩ አሉበት፣ ግን በአዛዥነትና በቁልፍ ቁልፍ ቦታ ላይ ያሉት የህወሓት ወታደሮች ናቸው። ምን ያደርጋሉ መሰለህ? አማራ ክልል በነበረው አመፅ አብዛኛውም ያው በአዛዥነት የትግራይ ልጆችን ያስቀምጡና ኦሮሞዎችን ሌሎችን ይልካሉ። ኦሮሚያ ውስጥ ደግሞ ከደቡብ አምጥተው ነው የሚልኳቸው። ደቡብ ውስጥ ደግሞ ከአማራ ነው የሚልኳቸው። አየህ፣ ከህዝቡ ጋር ተደበላልቀው እንዳይቀራረቡ። Of course ኦሮሞዎችም አሉበት። ኦሮሚያ ውስጥ ያሉት completely የአንድ ብሔር ብቻ ናቸው የሚለው ትክክል አይደለም፣ አሉበት። አዛዦቹ ግን በየቦታው እንደምታየው በየቦታው አዛዦቹም የህወሓትም ሰዎች ነው። ይሄ criticism ለትግራይ ወንድሞቼ የምነግረው ነገር አለ። ስናገር ዝም ብሎ ለፍረጃ አይደለም። እኔ ፍረጃን አልወደውም። በመከላከያ ውስጥ አሁንም በተለይ የኦፕሬሽን መምሪያ ውስጥ አሁንም የትግራይ ልጆች የህወሓትን ወታደሮች ብቻ ነው የሚያስቀምጡት። ከላይ ላሳይ። አሁን ባለፈው ልክ diversity ያመጡ አስመስለው አራት ጀነራሎችን ሾሙ። አራት four star ሰጥቷቸው ማለት ነው። ሁለቱም ምክትል ኤታማዦር፣ አንድ አማራ አንድ ኦሮሞ የምክትል ኤታማዦር ሹም አድርገው ሌላኛው ደግሞ ይሄንን ኳርተር የሚባለው ሰውዬ እዛው አስቀመጡት። የኦሮሞን ጀነራል ግምጃ ቤት ኃላፊ ያደርጉት። የአማራውን ጀነራል ጀነራል ሰኢድ ነው መሰለኝ የሚባለው፣ እሱን ያው እዛው air force ነበር፣ እዛው ቆዩት። የኦፕሬሽን መምሪያ ትግራይ፣ የመከላከያ ደህንነት መምሪያ ትግራይ። እንዲህ አይነት ቁልፍ ቁልፍ ቤት ቦታ ውስጥ አሁንም የአንድ ብሔር ሰው ነው እያስቀመጡ ያሉት። ይሄ ምን ይፈጥራል መሰለህ? የብሔር ጥቃትን ከመፈጸም አሳልፎ ሀገርን ለአደጋ ይጋለጣል። ምክንያቱም እዛ ውስጥ ያለው ብረት የያዘው የኦሮሞና የአማራ ወታደር ከኔና ካንተ የበለጠ ይሄንን discrimination እና መድሎ ያንገበግበዋል። እኔ በጣም አንፈራውና እዚህ አመፅ ውስጥም ስንጠነቀቅ የነበረው ነገር፣ በነገራችን ላይ አንዴም ጦሩ እንዲያምፅ ጠርተን አናውቅም። ባለፉት 4 ዓመታት it was easy to do it and they are organized. We could do it. ፖሊስ፣ የኦሮሚያን ፖሊስ እንደነጠልን ከነሱ መከላከያ መነጠል ይቻላል። ችግሩ ግን በመከላከያ ውስጥ መፈረካከስ ከመጣ፣ የአንድ ሀገር ምሰሶ መከላከያ ከመሆኑ የተነሳ መፈረካከስ ከመጣ ሀገሪቷ ይዞ የሚወድቀው ሲሪያ ውስጥ የተፈጠረው ይሄ ነው። ይሄ እንዳይሆን በጣም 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 እሰጋለሁ እኔ በግሌ። ይሄ እንዲቀር በተለይ አሁን አብይ ብቻውን አይደለም ይሄን ማድረግ ያለበት። የትግራይ ጀነራሎችና የትግራይ የህወሓት፣ ትግራይም ባላቸው ይሻላል፣ የህወሓት ጀነራሎችና አመራሮች ይሄንን ነገር በፍጥነት ካለወጡት ለእነሱም ለሀገርም አደጋ ነው። አሁንም ሞያሌ ውስጥ አይተሃል፣ ስማቸውን ለጥፍ ያለው አይተሃል። ምን አይነት message ነው የሚሰጠው? አምስት ወታደሮች ሄደው አምስቱም ከአንድ ቡድን ሆነው አዛዡ እነሱ ሆነው እዛ ሞያሌ ያለውን ኦሮሞ ሲጨፈጭፉ የሞያሌ ህዝብ የሚሰጠው ምንድን ነው? መከላከያ ፈጀን ሳይሆን የህወሓት ወታደር ፈጀን ነው። ያ ደግሞ የሚፈጥረው danger situation አለ። ሆኖም ግን I think ማንም ሰው መጠንቀቅ ያለበት በ command post ውስጥ ያሉት ትግራያዊ ብቻ ናቸው የሚለው ደግሞ ትክክል አይደለም። ሌሎችም አሉበት። በአዛዥነት እነሱን ያስቀምጣሉ።
እንግዲህ ባሳለፍነው ደግሞ የቄሮ እንቅስቃሴ ብዙ ነገሮችን፣ አንደኛው ለምሳሌ ቤት ውስጥ መቀመጥ፣ ሁለተኛው የነዳጅ ማዕቀብ ነበር እና ነዳጅ ወደ ኢትዮጵያ እንዳይገባ ስታደርጉ ነበር። ቆመ ወይም ይቀጥላል ብላችሁ ነበር እና የመጨረሻው ሪፖርትስ ምን ይመስል ነበር? አንድምታውስ ምን ነበር?
ከገመትነው በላይ successful ነበረ። እንዳልኩ የነዳጅ እቀባ ታክቲክ ለረጅም ጊዜ ተጠንቶበት ተፈልጎም እምቢ ብለን ወደኋላ የቆየበት ታክቲክ ነው። ምክንያቱም high risk አለው፣ high risk አለው። Implement ለሚያደርጉት ቄሮዎች ብቻ ሳይሆን agent በሁሉም ጊዜ እንዲህ አይነት በህዝባዊ እንቅስቃሴ ውስጥ የመንግስት ሰርጎ ገቦችን መጠንቀቅ አለበት። ጉዳት ሊያደርሱ ይችላሉ። ስለዚህ የነዳጅ እቀባው ላይ በቀላሉ ከፍተኛ ጉዳት በህዝብ ላይ ሊያደርሱ ይችሉ ነበር እነሱ። ስለዚህ ለረጅም ጊዜ በጥንቃቄ ቆይቶ ቆይቶ ወደ መጨረሻ ላይ የመጣ ነውና ያለማንም I think only ወደ ሰባት ምናምን ቦቴ ነው መሰለኝ፣ 7 17፣ I don't remember፣ ቦቴ ብቻ ነው የተቆመው። አንድ ሁለት ቦቴ የተቃጠለው። በከፍተኛ ጥንቃቄ የተሰራ enforced ነበረ። የመጀመሪያው ሳምንት በጣም successful ነበረ። ሁለተኛው ሳምንት ላይ ራሱ lax በሆነበት ምንም ኢንተርኔት በሌለበት ቆመ። ምክንያቱም አንደኛ በጣም vulnerable የሆነ ንግድ ነው እንደምታውቀው፣ በጣም አንድ አብሪ ነች የምጠይቀው እና ከዚህ የተነሳ ነጋዴዎቹ risk መውሰድ አልፈለጉም። ያ ብቻ ሳይሆን ነዳጅ አቅርቦት የህወሓት ቢዝነስ ነው። ማመላለሱ ብቻ ነው ሌላው ህዝብ ያለበት እንጂ የህወሓት ቢዝነስ ነው። ስለዚህ ሌላው ነጋዴውና አሽከርካሪው ቄሮ ጥሪ ያቅርብ እንጂ ሲጎተጉት የነበረውም አሽከርካሪው ነው እንትሮ ነው እና successful ነበረ። ሆኖም ግን ለውጦች መጡ። የተፈለገ በኢህአዴግ ስብሰባም ላይ ጫና ማድረግ የተፈለገበት ሁኔታ ነበር። ያን ጫና አስፈላጊውን ውጤት አመጣ። ስለዚህ ማቆም አስፈላጊ ነበር። ያ ብቻ ሳይሆን የሙከራ ስራ ነበረ። የሚቀጥለው አዲሱ አመራርም ሆነ ወይ ደግሞ ሌሎች አሁን የሚታዩትን ተስፋ ጭላንጭሎች የሚያጨልሙ እርምጃዎች ከወጡ በእርግጠኝነት ነው የምነግርህ ነዳጅን 100% አንድ ጠብታ እንዳይገባ ማድረግ ይቻላል። ምክንያቱም reserve አላቸው። የ25 ቀን reserve ክምችት አላቸው። Almost ሁሉም 13 ናቸው መሰለኝ እዛ አካባቢ ያሉት እንትኖች ምንድን ናቸው ዲፖዎች፣ ማደያ ዲፖዎች ሁሉም በአዲስ አበባ አካባቢ ነው ያሉት። ኢትዮጵያ ውስጥ ከሚገባው ነዳጅ ውስጥ ወደ 60% እዛ አዲስ አበባ አካባቢ ነው consume የሚደረገው። ይህንን import ማድረግ በጣም ቀላል ነው። እስካሁን I think የ12 ቀን ምናምን ተጠቀሙ ባለፈው ጊዜ ውስጥ ነዳጅ ከክምችታቸው።
ከክምችት
ያ ማለት ወደኋላ ገፋቸዋል። Supply መጨመር አለባቸው። ዶላር የላቸውም። እስካሁን ላስገቡት ራሱ I think ወደ 270 ሚሊዮን ምናምን ገንዘብ አለባቸው።
ይህ ሪፖርት አላችሁ እናንተ?
ይሄ እኮ ተጠንቶ ተሰርቶበት ብዙ ሰዎች ጀዋር ብቻ ቤት ቁጭ ብሎ ብድግ ብሎ አንድ ቀን ብልጭ ሲልለት ይሄን የሚል ይመስላቸዋል። No፣ የጥናት department አለ ይሄንን በደንብ የሚያጠኑ statistician፣ ኢኮኖሚስቶች፣ በተለያዩ መስክ ያሉ ከሾፌሮቹ ከሁሉም sample ስራ ተሰርቶ ነው የሚገባበት እና ይሄ ተጠንቶ መሬት ላይ ያለ fact ነው። Any strategy that's not based on research is no strategy። በ assumption ላይ ብቻ፣ በግምት ላይ ብቻ ከሄድክ ገደል ነው የምትገባው። የቄሮ success almost ሁሉም launch የተደረጉ campaign ኦች successful የሆኑት ምንድን ነው? አስቀድሞ ከፍተኛ ጥናት፣ ከጥናቱ በኋላ ደግሞ situational analysis የሚባል አለ። ብዙ ነገር ሰርተህ ከፍተኛ ክርክር ተደርጎበት ይፈጸም አይፈጸም ተብሎ ነው የሚደረገው። I think መቼ ይሄ command post ኡ ከመምጣቱ አንድ ሳምንት አስቀድሞ የነበረ የስራ ማቆም አድማ ነበር እና እነ በቀለ ካልወጡ ይጠራል ተባለ እና ጥናት ተደርጓል። ኦህዴድም ኢህአዴግም ያልገባውን ነገር ነበር። ለ4 ወር ምንም አይነት ተቃውሞ አልነበረም። ሰዎችን እያሳፈረን ስለነበረ ከሶማሌ ክልል የመጡት ግን እነሱ የማስፈር ስራ ብቻ አልነበር የሰራው። የ capacity building፣ አቅም የመገንባት ስራ፣ research የመስራት ስራ፣ ስትራቴጂን የማብሰል ስራ፣ ብዙ ስራ ተሰርቷል። ስለዚህ ኦህዴዶች በጣም በቀላሉ ወሰዱት። ማሾፍ ሁሉ ጀመሩ። ቄሮ ከኛ ጋር ነው ምናምን ምናምን ማለት ጀመሩ እና ቄሮቹ coordinators የምንላቸው አስተባባሪዎች ተሰበሰቡና አቅም ማሳየት ቻሉ። በ2 ቀን ጸጥ ረጭ። ኢትዮጵያ ውስጥ ያለን ሰው ማንም ሰው ጠይቀው የት እንዳይሄድ ቢፈልጉ ማስቆም ይችሉ ነበር። ጸጥ ረጭ ነው ያደረጓት። ያ የሚያሳይ ምንድነው? በቂ ዝግጅት ስለተደረገበትና ይሄ ዝግጅት ደግሞ ህዝቡ ላይ የሚሰራ ስራ አለ፣ affect በሚሆነው ማህበረሰብ ላይ የሚሰራ ስራ አለ። ያ ሁሉ የሚያሳይ ይሄ እኮ ሳይንስ ነው፣ social movement science እና በደንብ ነው ተጠቅመውበት ያመጡት። I think እዛ እኮ ነው አስተማሪ መሆን ፈልገው እነዚህ ነገሮች ወደ ላይ ወደ ኋላ ተመልሼ research አድርጌ ጽፌ ማስተማር ፈልጋለሁ።
አሁን እዚህ ጋር የነዳጅ ወደ ሀገሪቷ የሚገባበት ጠቅሰሃል፣ ብዙ ቦታዎች ነው፣ ግን አንደኛው በሱዳን በኩል ነው። አስታውሳለሁ አንድ ቦታ ላይ የተናገርከው ነገር አለ። በሱዳን በኩል ለሚገባው እንትን እዛ ላለ ኃይል አንድ መልስ ብቻ መስጠት ነው ወይም ትዕዛዝ መስጠት ነው ብለሃል። ያ ማለት ደግሞ እዛ አካባቢ ካሉ የኢትዮጵያ መንግስት ተቃዋሚዎች ጋር ግንኙነት አላችሁ ማለት ነው?
ፋኖና ቄሮ በቅርብ አብረው ይሰራሉ። ይሄ እኮ ምንም ድብቅ አይደለም። Not secret። Coordination ኑ በጣም እየጠነከረ የመጣ ነው። በምንፈልገው level አይደለም። ጠንካራ ሆኖ እየመጣ ያለ ኃይል አለ። አመራሩን አብሮ ማሰሩ ራሱ የፈጠረው የ coordination ብዙ ችግሮችን የፈጠረበት። አየህ፣ ህወሓት በዚህ ጎዳ ብሎ movement ኡ ላይ እርምጃ ሲመጣ ሲፈጥር እዚህ ጋር ደግሞ risk opportunity ይፈጥራል እና የፈጠራቸው ነገሮች አሉ። Coordinator አለ። ኢትዮጵያ ውስጥ እኮ ሰው በጣም ህወሓት እንዳይወድቅ የማይፈልግ ሰው የለም እዛ ሀገር። Let's start from there። የሚያስፈልግ ምንድን ነው? Communicate ማድረግ ነው። የፍላጎትን እንዲደራረቡ ማድረግ ነው። ከዛ ስራ ውስጥ መግባት ነው እና በቀላሉ ነው ያስቆሙት። አይተው እንደሆነ የመታማን መንገድ ወዲያ ነው ያዘጉት።
እንግዲህ አንድ ሁለት ጥያቄ ኦኤምኤን ላይ፣ ምክንያት ለሱም ጉዳይ ስለመጣህ ማለት ነው። ኦኤምኤን በጣም እያደገ እየመጣ ነው እና መጀመሪያ ስለሱ ንገረኝና ሁለተኛው በአረብኛ ቋንቋም ጀምራችኋል እና የአረብኛ ቋንቋ መጀመራችሁ የቱን ማንን አካል address ለማድረግ ነው?
አረቦችን ነው። መጀመሪያ አረቦች።
የተለየ Interest አላችሁ አረቦች ጋር? ለምን አረቦች?
ወደ 500,000 የሚሆን የኦሮሞ ዜጋ አለ በአረቦች ሀገር የሚኖረው።
ያ ኦሮምኛ ተናጋሪ አይደለም እዛ የሚኖረው?
አረቦች ሀገር ውስጥ ነው የሚኖረው አይደለም? አረቦቹ ምንም ነገር ስለ ኢትዮጵያና ስለ ኦሮሞ አያውቁም። ስለዚህ ይሄ ኦሮሞ ሄዶ እኔ ኦሮሞ ነኝ ከኦሮሚያ ነኝ ብሎ ሲናገር አረቦቹ እንዲረዱት ይገባል። እዚህ ሀገር ለምሳሌ እኛ በእንግሊዝኛ ለምን ነው የምናስተላልፈው? በእንግሊዝኛ ወይም በእንግሊዝኛ ለምን እናስተላልፋለን? ፈረንጆቹን እና በዲያስፖራ ሀገር ያደጉ ልጆቻችንን ስለ ኦሮሞ ኦሮሞነት፣ ስለ ትግላችን፣ ስለ ህዝባችን እንዲረዱ ነው በእንግሊዝኛ የምናስተላልፈው እንጂ እንግሊዝኛ መቼም ለኔ አይደለም። በአማርኛ የምናስተላልፈው አማርኛ ብቻ የሚሰማው ህዝብ ስለ ትግላችን፣ ስለ ዓላማችን እንዲረዳ ነው። በሶማልኛ ስንከፍት ሶማልኛን የሚናገረው የሶማሌ ማህበረሰብ እንዲሁም ደግሞ ሶማልኛን ብቻ የሚችለው የኦሮሞ ማህበረሰብ እንዲሰማው ገባ። በቅርብ አሁን ስዋሂሊን ከፍታለን። ሲዳምኛ ከፍተናል። ሲዳምኛ እንኳን ራሱን independent የሆነ በሲዳማ አክቲቪስቶች የሚተዳደር የሚንቀሳቀስ independent production ነው። ወደፊትም እንቀጥልበታለን። የአረብኛ ጉዳይ ለምን በኋላ እንዳነሳ ይገባኛል፣ ያሉ ነገሮች አሉ። ግን ኢትዮጵያና ኢትዮጵያኖች አንድ ነገር መረዳት አለባቸው። ወደድንም ጠላንም ከማንምና ከምንም በላይ ጎረቤቶቻችን ናቸው ከኛ ጋር ትስስር ያላቸው። ኢኮኖሚያችን፣ ኑሯችን ከጎረቤቶቻችን ጋር የተሳሰረ። አረብ ሀገሮችን ብትወስድ number one trading partner ለኢትዮጵያ። ስለ ሀገራችን፣ ስለ ባህላችን፣ ስለ ህዝባችን በእነሱ ቋንቋ ማስረዳት ይጠቅመናል እንጂ አይጎዳንም። Okay፣ እኔ ለምሳሌ ከአሜሪካዊ አምባሳደር ጋር ከምገናኝ ከሱዳን ጋር ከኬንያ ጋር ብገናኝ ነው የሚጠቅመኝ። የንግድ ትስስር ያለኝ ከነሱ ጋር ነው ከምንም በላይ። የባህል የተለያዩ ትስስር ያለን፣ በተለይ ደግሞ ወደፊት ለምንፈልገው ሰላም፣ ዲሞክራሲና ልማት እንዲመጣ ከፈለግን በሀገራችን our regional diplomacy has to be strong። Regional ዲፕሎማሲያችንን ለማጠናከር ደግሞ እንዲመጡልን ብቻ ሳይሆን መሄድም መቻል አለብን። በቋንቋቸው ደግሞ ዜናችንን፣ ታሪካችንን፣ ሂደታችንን፣ አላማችንን ማስረዳት በጣም ትልቅ ነው። ለምሳሌ አንተ ዲሲ እንኳን አማርኛ በሽ ነው። ጃፓን ሄደህ አንድ ጃፓናዊ አይቶህ በአማርኛ ቢያናግርህ፣ በአማርኛ ስለ ጃፓን ቢነግርህ ምን ያህል ትደሰታለህ? ጃፓንኛ ትችላለህ ብለህ አንተ ጃፓንኛ እየቻልክም ራሱ በአማርኛ ቢነግርህ የሚኖረው ትርጉም በጣም ትልቅ ነው። የሚዲያ ሰው ወይ ደግሞ የእኛ ስራ ሰው መጥቶ እንዲያዳምጥን ሳይሆን ሰው ጋር ሄደን መደመጥ ነው ያለብን። አየህ፣ አሁን አማርኛ ስንከፍትም እኮ ከኦሮሞ ብሔርተኞች ውስጥ ተቃውሞ ነበረብን። ወይም ይህንን በአማርኛ ባንከፍተው ግን የትግሉን ዓላማ የትግሉን ሂደት አፋን ኦሮሞ ለማይናገረው ማህበረሰብ ማድረስ አንችልም ነበር። ስለዚህ right away አማርኛ ከፈትን። አሁን አማርኛ በጣም አስፍተነዋል። በስፋት እያሰፋን ያለ ነው። አረብኛ እናስተላልፋለን፣ ሶማልኛ እናስተላልፋለን። አሁን በጀርመን እንጀምራለን በቅርቡ። በጀርመን ጀመን ቀረ special program የምንላቸው documentary ዎች በ Chinese እየሰራን ነው። በ Chinese ማስተላለፍ እንጀምራለን። በወይም special programs፣ regular programs አይደለም፣ special programs ስለ ህዝባችን ኢኮኖሚ፣ ፖለቲካ፣ ባህል ላይ ያነጣጠረ። ይኸውልህ፣ የ British Empire ሲወድቅ፣ የ military አቅሙ ሲፈረካከስ የብሪቴን የዓለም ተጽዕኖ ቀጠለ። ለምን? ቢቢሲ፣ ሌላ ምንም ነገር አለ። በቢቢሲ ላይ አንደኛ ስለ ሁሉም ሀገር ይዘግባሉ በእንግሊዝኛ። ሁለተኛው ቢቢሲ World ላይ ብዙ ቋንቋዎችን ጨመሩ። አሁን ለምሳሌ አፋን ኦሮሞን ጨመሩ፣ ትግርኛን ጨመሩ፣ አማርኛን ጨመሩ። ወደው አይደለም፣ charity አይደለም፣ ስጦታ አይደለም። የነሱ influence ማስፋት ይፈልጋሉ። አሜሪካን አሜሪካ ያደረገው ኒውክሌር ቦምብ አይደለም። አሜሪካን በዓለም ላይ dominate እንድታደርግ ያደረጋት ሆሊውድ እና hip hop ነው። እኔ ኤዥያ ነው የተማርኩት። ኤዥያ ውስጥ ብትሄድ እንግዲህ በጣም rich culture አላቸው። ከሀገራቸው ዘፋኝ ግን ፓፍ ዳዲ ነው የሚያውቁት። ሆሊውድ ውስጥ አይተህ ፊልም ውስጥ አሜሪካ ሁሌም ታሸንፋለች። ማንኛውም ጦርነት ውስጥ አሜሪካ ሁሌም ታሸንፋለች። ራምቦ ተሸንፎ አያውቅም። ይሄ
Message
ለአሜሪካ ወዳጆች confidence ይሰጣል በእነሱ ወዳጅነት ላይ፣ ለአሜሪካ ጠላቶች ያንበረክካቸዋል፣ ብርክ ብርክ ያደርጋቸዋል። ሚዲያ እና የፊልም ኢንዱስትሪ extremely extremely high impact አለው።
የእኛ dream ም ኦኤምኤንን ያለምንም ሀፍረት የኦሮሞን ህዝብ ጥቅም ነው center አድርገን የምንሰራው። ያን ስናደርግ ደግሞ በኦሮሞና በሌላው ማህበረሰብ መካከል ሁለቱን የሚያቀራርብ፣ ሁለቱን የሚጠቅም፣ ሁለቱን አብሮ ሊያሳድግ የሚችል environment መፍጠር እንፈልጋለን። ይህንን ለማድረግ አስፈላጊ ከሆነ ሆኖ ከተገኘ ኦኤምኤንን በወፍ ቋንቋ ማስተላለፍ እንጀምራለን።
Okay፣ የመጨረሻ ጥያቄ ይሁን። ኦቦ ጀዋር፣ የአንድ ወንድ ልጅ አባት ነህ። ብዙ ጊዜ ስለሱ ስታወራ ሰምቼ አላውቅም እና ፖለቲካና አባትነት እንዴት ነው? የመጨረሻ
ልጄ ኦሮሞ ይባላል።
ስሙ ኦሮሞ ነው።
ስሙ ኦሮሞ ነው። በጣም ጥሩ ልጅ ነው። በጣም ተጫዋች ልጅ ነው። Of course እኔ እኮ በሳምንት 2 ቀን ምናምን ነው ሚኒሶታ ያለሁት። በጣም ይከብዳል። ቤተሰብና activism በጣም ይከብዳል። ልጄ ግን በጣም እድለኛ ነው። ከተለያዩ የኦሮሞ ባህሎች የመጣ ነው። እኔ አባቴ አርሲ ነው። እናቴ የሸዋ ኦሮሞ ነች። ያደግኩት ሐረርጌ ነው። እናትየው የእሷ እናት ቦረና ነች፣ አባቷ ወለጋ ነው። ሚኔሶታ ደግሞ ይሄ ሁሉ ማህበረሰብ አለ። ስለዚህ ከአምስት አካባቢ የተወለደ ልጅ ነው። በማህበራዊ እንደ ዕቁብ ነው ጥለው የወለዱት። ስለዚህ ሁሉም ዘመዱ ነው እና ሁሉም ይንከባከበዋል፣ በጣም ይንከባከቡታል። Already አሁን ቋንቋ ኦሮምኛ እየጀመረ ነው። አቦ ይላል እና በቃ ሆድህን ትር ነው የሚያደርገው። በጣም ጥሩ ልጅ ነው። የምሰራው ስራ ላይ ደግሞ perspective ጨምራል። ምክንያቱም ኢትዮጵያ ውስጥ ባለፉት ዓመታት በተደረጉት ትግሎች ውስጥና በከፈልነው መስዋዕትነት ውስጥ ብዙ አይነት ሰቆቃዎችን አይቻለሁ እና ልጅ ስወልድ ደግሞ ያለኝ ከስትራቴጂ ያለፈ empathy እና sympathy በጣም deep እንዲሆን አደረገ እና በቃ emotion ኤን በጣም ጨመረው። አየበት ብዙ ሰዎች የማያውቁት ነገር አለ። እኔ ሌሊት ቁጭ ብዬ ነው የማድረው ሀገር ቤት እንቅስቃሴ ሲኖር እና ሰው ሲሞት እየደወልኩ ሰዎችን አናግራለሁ። ያ ምንም የሚፈጥረውና ያንን ሁሉ ላይ ውለህ ቤት ገብተህ ደግሞ ልጅህን ስታይ የምታየው ነገር አለ እና ዋቆ ጉቱ የሚባል የኦሮሞ ጀግና የባሌ እንቅስቃሴ አንድ የተናገረው ነገር አለ እና ምንድን ነው የሚለው? ጭቆናን ከስር መሰረቱ እንነቅላለን፣ ካቃተን ልጆቻችንን እናሳድግበታለን። ማለትም ጭቆናን እንነቅላለን፣ ለመንቀል ሁሉን እናደርጋለን። ጎን ለጎን ደግሞ የተረፈችውን እንዲመነቃቅሏት ልጆቻችንን እናሳድገዋለን። Gabrummaa hiddaan buqqifna dadhabnu ilmaan itti guddifna ይላል። እሱን ወስጄ እኔ ደግሞ ያኔ ህዝብ ላይ ሄጄ ስናገር ጭቆናን መነቃቅለን ለልጆቻችን አናወርስም፣ ለልጆቻችን ነፃነት እናወርሳለን። ጭቆናን እንፈነግላለን፣ ልጆቻችንን ነፃነት እናወርሳለን ብዬ እናገር ነበር እና ልጄ ሲወለድ በቃ ታየኝ በቃ። እና ቅድም ስለ እንደነበረው እኛ ያደግንበት ኢትዮጵያ ለልጆቻችን ማውረስ የለብንም። ጭቆና ማውረስ የለብንም። አምባገነናዊ ስርዓት ማውረስ የለብንም። መሰደድን ማውረስ የለብንም። እና ልጄን ባየ ቁጥር እነኛ ሚሊዮን ህጻናቶች ይታዩኛልና it added ብዙ perspective ኦች።
በጣም እናመሰግናለን ኦቦ ጀዋር።
አመሰግናለሁ ዩሱፍ።